ቴዲ ኧረ እንኳንም ተማረከ።
ያው ቴዲዬ ምርኮኝነት ከተቃራኒ ጠላት እጅ መውደቅ ማለት ነው። ከምትዋጋ ጠላት በላይ ዘለቀ ከኃይለ ሥላሴ ጦር ጋር ይዋጋ ነበር። ተሸንፎ ተማረከ፣ እጅ ሰጠ፣ ተሰቀለ። የበላይ ዘለቀ እያለ እየዘፈነ መስፍን ሙርከኛ ሲል ከጥላቻ እንጂ ከጦር principle አይደለም። በላይ ዘለቀን ጀግና ብሎ ካነገሰ እኔ ከበላይ ዘለቀ የተሻልኩ ነኝ። እኔ በላይ ዘለቀ ሀገር ውስጥ ነው የሸፈተው። እኔ ግን ለሀገር ነው የዘመትኩት። በላይ ዘለቀ ከኃይለ ሥላሴ ጋር ነበረ ልዩነት የነበረው።
በላይ ዘለቀ ግን
ውሸት ተከቦ አማራጭ ሲሰጥ ሲያጣ እጅ ሰጠ፣ እጅ ሰጠ። ከዛ ተሰቀለ።
መነጋገሪያ የሆነው ያንተ የመጨረሻ ጥያቄ ነው። ያንተ viral የወጣው አንደኛ እንዴ ቀላል ሰው አይደለሁም እኮ እኔ 2 ዓመት በሻዕቢያ እጅ ወድቄ መንገድ ስሰራ ነበር።
ትክክል ነው። አሁን እዚህ ያለው እስኪ ማን አንድ ሰው እስኪ እጅን አውጣ ወታደር ቤት ሄዳል ብትል አታገኝም። ስለዚህ ከነሱ ነው የተሻልኩ ነኝ። እዚህ ከሚያወራ TikToker በሙሉ ነው የተሻልኩ ነኝ። ስለ ኢትዮጵያን በኩራት ለመናገር እኔ ከነሱ በልጣለሁ ወታደር ስለሆንኩ።
ዩናይትድ እኮ ወታደር ነው፣ ወታደር መሰለኝ ካልተሳሳትኩኝ ነበር።
አይደለም።
ከአንድ ደቂቃ በኋላ
ደብተራ ዘምቶ አያውቅም። ደብተራ አይዘምትም ከቤተ ክርስቲያን ውጭ።
ይቺ ጨዋታ
በጸሎት ነው እግዚአብሔር ሀገር የሚያድነው ስለሚሉ አሁን ስለምንጫወት ነው።
አይናገር ዩናይትድ ከተናገረ
ወታደር ይመስላል።
አይ እኔ ስለ ወታደር ቤት ሲያወራ ሰምቻለሁ።
ዩናይትድ ከተናገረ አስቸጋሪ ነው። ተው መስፍን።
ሁለት ሶስት ጊዜ ማውራት ከአስከሬን ጋር ከማውራት ይቆጠራል እና
ኧረ ምንም። አንድ ሁለቴ ለመሞት እኮ መሄድ ያስፈልጋል። ፈሪ ከቤቱ ሳይወጣ እንዴት ይሞታል?
የማረኩ ሰዎች በሆንስ እኔ እንትን
አረ እንዳንተ አይነቱ ሙርከኛንማ የማረካ አይናገርም። ምክንያቱም ጦርነት ውስጥ ምርከኛ ውስጥ
መጨረሻ ላይ እናደርገዋለን።
ኤርትራዊ ነህ ማለት ነው። ስለዚህ ምን አባት ትሰራለህ እዚህ ቤት?
መስፍኔ ወደ ጨዋታ ወሰደው።
እዚህ አድማጭ
ኤርትራዊ ምን ይሰራል እዚህ ቤት?
መሀል በኋላ ላይ የቤተሰብ ጨዋታ ላይ እናነሷለን። አሁን
ቴዲ ኤርትራዊ ምን ይሰራል እዚህ?
ማን ኤርትራ?
ግን
አማራ ነው።
ታዲያ የማረከ እኔ ከኤርትራ ጋር ስዋጋ ኢትዮጵያ ውስጥ እንዴት ይማርከኛል እሱ?
ይችን 2 ደቂቃ 2 ደቂቃ ሳታልቅ ላውራ እስኪ መስፍኔ።
እኔ ደግሞ
እኔ ሌላ የሰማሁት ዜና
እኔ
አዲስ አበባ እኮ በጣሊያን ተማርኳል።
ሻዕቢያ ከለቀቀ በኋላ ራሱ መንገድ ጠፍቶብህ ድጋሚ ተመልሰህ ሄደህ ተማርከሃል።
ያውን እንደዛ ቢለኝ የለ ወታደር ብቻ ነው እንደዛ ሊለኝ የሚፈልገው። ፈሪ ጦርነት ሲባል የሚያመልጠው እኔን ልናገረኝ አልችልም እኮ ነው። እንደዛም ሊለኝ የሚችለው ከእኔ ጋር የተዋጋ ወታደር ብቻ ነው ያን ሊለኝ የሚችለው። ፈሪ ግን ከቤቱ ሳይወጣ እንዴት ወታደርን ተማርካል አልተማርካል አልተማረክም ብሎ እንዴት ይናገራል? መጀመሪያ እኮ መዝመት ያስፈልጋል።
መስፍኔ ከተለቀቅ በኋላ
መዝመት ያስፈልጋል። ደፋር ሆነህ ካልደፈርክ ፈሪ ነህ ማለት ነው። ካልዘመትክ እንዴት ትማረካለህ? አሁን አንተ እንግዲህ ወታደር ቤት ካለኝ
ብርሃኑ ጁላ ደፋር ነው ማለት ነው። ባጫ ደበሌ ደፋር ነው ማለት ነው። አባዱላ ገመዳ ደፋር ነው።
ደፋሮች ናቸው። አሁን ለጥልጦ የማረኩ ጠላቶቻቸውን ወደ ሰማይ ቤት የሸኙ ናቸው።
ኧረ ተው።
እግዚአብሔር
ታሜ የሚለውን እንስማ። አንዳንድ ሰዎች ግን still ይከራከራሉ አንተ በምትለው ጉዳይ። አንዳንድ ሰዎች ለመማረክ እኮ ድፍረት አይጠይቅም ተነሳሽነት ብቻ ነው የሚጠይቀው ይላሉ። አንተ ደግሞ
መዝመት ያስፈልጋል ነው የምልህ። መማረክ ቦታ ከመድረስ በፊት መዝመት የሚባል ነገር አለ።
ድፍረት ይጠይቃል ነው የምትለው አንተ። Okay።
ሰው ሳትሆን መስፍን አትባልም። መጀመሪያ ሰው መባል መሆን አለብህ። ሰው ካልሆንክ መስፍን አትባልም። መስፍን ሁለተኛ ስም ነው። ሰው መሆን ያስፈልጋል። ወታደር መሆን ያስፈልጋል ለመማረክ። ያልዘመተ ሰው ስለ ሙርከኛ እንዴት ያወራል ነው? መጀመሪያ እኮ እዛ ጋር ማምጣት አለብህ።
በሙርከኝነት
ሰው ሆነ
ይኸውልህ ተማርክ ያለው እኔ ይኸውልህ ተማርክ ያለው
አንተ ስላልዘመትክ።
ሀገር አንተ ስላልዘመትክ እኔ ከአንተ በልጣለሁ ነው። እኔ በሞትኩለት ባንዲራ አንተ ትለምንበታለህ። እሱ እኮ ነው ልዩነቱ።
አዳምጠኝ መስፍኔ፣ ለአንተ ተዋግቻለሁ ያኮራል። ተዋግታለህ ኢትዮጵያ። እኔ እሱን በኩራት ታንሳው። ተማርክ ያለው ግን ማርክ ያለው እኮ አይደለም።
እኔ እኮ
ድምፅ ዝግ ነው።
መቁሰል ወታደራዊ ሕግ የሆነ ስለሚያጋጥም ነው። ዜና
ያ ግን ይኸውልህ
መገላገልከን ቴዲ please፣ እንደው ከዚህ
No, ሳሚ፣ አንዳንድ መስፍን እኮ ያስፈልጋል። ከመስፍን ጋር እየተጫወትክ ነው መሄድ ያለ። እኔ እንኳን መስፍን ተማርኮ
እግዚአብሔር ጤና ይስጠው። አንዳንዴ እንደዚህ ሳቅ ነው እኮ ትርፋችን መስፍኔ። እኔ በግሌ
ስማ፣ እኔ ይኸውልህ እዚህ ውስጥ ያለ ስለ ኢትዮጵያ የኔና ለማውራት ሞራል የለውም። ሞራል እኔ ህይወቴን የሰጠሁት እሱ ባንዲራ ለብሶ ነው የሚያለቅሰው። ስለዚህ ፈሪና ጀግና አንድ ላይ አያወራም።
አይ እዚህ ሀገር ቢሆን ይኸውልህ መስፍኔ፣ በአንድ በኩል ነገሩ እኔ አሁን እዚህ ሀገር ምን ይላሉ መሰለህ፣ "We thank you for your service" ይባላል እና military ስትሆን እናመሰግናለን ለ service ይባላል። ግን የተማረከ ሰው proudly መጥቶ እንደ መስፍኔ እዚህ ሀገር ሙርከኛ Veteran የአሜሪካን veteran የሚባሉት ያለው
ይላሉ። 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 በኩራት ነው የሚያወሩት። በኩራት ነው እንግሊዘኛ የእነሱ ጦር ሰራዊቶች አታወራም እንጂ።
የአሜሪካ መስፍኔ፣ ይኸውልህ ቬትናም ተሸንፈው ፊልሞቻቸው በሙሉ የአሜሪካን ፊልም ካየ እንዴት እንዳሸነፉ ነው የሚገልብጠው ነው ሁሉ ታሪክ የሚሰሩት። አንተ እኮ ምርኮኝነትህን በጀግንነት ነው የምትገልጽልን። እሱን ተወው እንጂ እኔ ለ service
በኩራት ነው
ምርኮኝነቱን እኮ አሽሞንሙኖ መናገር ይችላል። አሁን ለምሳሌ ከባድ ምርኮኛ ማለት ይችላል።
ስላልዘመት
ያ ታሪክ እንደ ጻፊ ነው። ከኪስ አውጥተህ አሽሞንሙነህ ከጻፍክ ታሪክ ያምርላል። አደገኛው ምርኮኛ ምናምን ማለት ይችላል። የራሱ ታሪክ።
አደገኛው ምርኮኛ ከተባለ አሪፍ ነው፣ እንደሱ ይሻላል። በቃ ይሄ ነው። ወደ ውይይታችን እንሂድ። ጥሩ እየሄደ ነው። ጥሩ ነው። እንደዚህ አንዳንዴ በመሀል ወጣ እንደ መስለኝ ማን አስወጣው?
ዋና ዋና ነገሮችን ምናልባት ዘግየት ብለው ለገቡ ሰዎች ያው የትግራይን ጉዳይ አንስተናል። Tap tap ላደረጋችሁ ሁሉ ከልብ እናመሰግናለን። ለጨዋነታችሁ በ comment ዘና ፈታ እያላችሁ ላላችሁ
እኔ አይደል የሚጀምረው፣ አሁን ከኔ ጀምር።
አንቴና ስንት ስለሆነ 9 9 ደቂቃ ልስጣችሁና ዋና ዋና ነገሮችን ነካኩና ከዛ ወደ 8፣ ወደ ተለመደው 8 ደቂቃ እንመጣለን።
ሀብትሽ።
ቼኩቬራ ቀጣዩ 9 ደቂቃ አንተ ነው።
የሚቀጥለው አንቴና ነበር። አንቴና ከወጣ ደግሞ እኔ ነው።
እንደዚህ ይሄዳል። ቼኩ ቬራ ከ break በኋላ ስለመጣ እንደዛ እንላለን።
ቼኩቬራ ሁሌም ከኔ ነው።
ቼኩ፣ ታሜ፣ ራያ፣ አዲስ ታይምስ፣ መስፍኔ፣ ዩናይትድ አማራ፣ ጀነራል።
Thank you፣ እናመሰግናለን። በጣም ጥሩ ነው። ውይይቱ ጥሩ እየሄደ ነው። I think ከቀደሙ መሰረታዊ ነገር ያልተናገርኩት ነገር ነበር። እሱን ተናግሬ ወደ ዋናው ነገር እሄዳለሁ። ወንድማችን እዚህ ጋር ያለው ልጅ ኦሮሞ ማይመራት ኢትዮጵያ የለችም ከዚህ በኋላ ያለው ብሎ የተናገረው የሁሉም ሊባል የሚችል የኦሮሞ ፖለቲከኞች አስተሳሰብ ነው። እነ ሄኖክ ገቢሳ፣ እነ ጀዋር መሐመድ፣ እነ ሕዝቅኤል ገቢሳ፣ እነ ጸጋዬ አራርሳ ሁሉም የሚያካሂዱት ፖለቲካ ነው። Basically ይሄ ኢትዮጵያ ውስጥ የጠቅላይ ሚኒስትርነትን ስልጣን ወይም ደግሞ የርዕሰ ብሔርነትን፣ የኢትዮጵያን administration የፖለቲካ ስልጣኑን የበላይ መሆን የሚችለው ሰው ነገዳዊ ማንነቱ፣ ብሔረሰባዊ ማንነቱ ኦሮሞ ብቻ መሆን አለበት የሚል የጨቋኝነት ስነ ልቦና ነው። እኛ ደግሞ የተቀረን ኢትዮጵያውያን ኦሮሞ ያልሆንን በ oppression መኖር አንፈልግም ነው ጥያቄው። I think ትግሉ የሚያቀነቅነው እዚህ ጋር ነው። ሌሎቻችን እንደ ሀዲያ፣ እንደ ጉራጌ፣ እንደ አማራ፣ እንደ ትግራይ ዘላለማዊ የበታችነትን ተቀብለን መኖር ከቶም አንችልም ነው፣ ፈጽሞ አንችልም ነው። ስለዚህ either ሀገር ይኖረናል፣ የጋራ ሀገር፣ ወንድሜ እዚህ ጋር ቅድም የተናገርከው፣ ወይ ደግሞ በጋራ እንጠፋለን ነው። ምርጫው የእናንተ ነው። ከዛ ውጭ ግን የተነሱት ሀሳቦች ብር እየተዘረፈ ነው ከሀገሪቷ። Yes፣ እየተዘረፈ ነው። ማን ነው የሚዘርፈው የሚለው ግን obviously ስልጣን ላይ ያሉ አካላት ናቸው። የፖለቲካ ስልጣን የያዙ አካላት ናቸው። በተለያየ መንገድ ከሀገሪቷ ገንዘብ እያሸሹ ነው ያሉት።
ለዛ ነው እኛ በተለይ ከአገዛዙ ጋር ግንኙነት ያላቸው ሰዎች በ activism ስም ወይ ደግሞ self created millionaire ነን በሚል ስም በተለያየ ሁኔታ እዚህ social media ላይም የሚወጡ ሰዎችን scrutinize አድርገን ጥያቄ የምንጠይቃቸው የኢትዮጵያ ገንዘብ ሲሸሽ ወደ ውጭ ሀገር እነሱ እንደ agent ሆነው የሚያሸሹ ሊሆኑ ይችላሉ የሚል ጥርጣሬ ስላለን ዝም ብለን ከመሬት ተነስተን አይደለም። ስለዚህ ምንድን ነው የሰፈሬ ጅብ ይብላኝ የሚለው ፖለቲካ ቀርቶ ሁላችንም የእኛ ሰፈር ጉዳይ ያገባናል፣ የእኛ ሰፈር ጸጥታ፣ የእኛ ሰፈር ኢኮኖሚ፣ የእኛ ሰፈር አብሮነት ያገባኛል የሚል ነገር ውስጥ መግባት አለብን። ሁላችንም ኢትዮጵያውያን እዚህ ጋር ያመጣንም ኢትዮጵያዊነት ነው። አንዳችን የበላይ ሁነን ሌሎቻችን የበታች ሁነን፣ አንዳችን ገዳይ ሌሎቻችን ተገዳይ እየሆን ከሄድን አዙሪቱ ከአዙሪቱ መውጣት አንችልም። ይሄ የ TPLF የኤፈርት እና ሌሎች ጉዳዮች ገንዘቡ ይመለስልኛል። I think ትክክለኛ ጥያቄ ይመስለኛል። TPLF የፖለቲካ ፓርቲ ነው። ኢትዮጵያ ውስጥ የትግራይን ሕዝብ የሚወክል አንድ major የሚባል actor ነው፣ ተዋናይ ነው። ስለዚህ የፕሪቶሪያ ስምምነት አካል እንግዲህ ወደ reconstruction phase፣ DDR፣ disarmament እና ይሄ reintegration ኑ phase እና demobilization ኑ በስርዓት እንዲከናወን ከተፈለገ TPLF ህጋዊ ሆኖ መምጣቱ ብቻ ሳይሆን ሌሎች የደረሰበት ኪሳራ including የፈረሱ ፋብሪካዎች፣ ትግራይ እንደ ትግራይ የጠፋችው፣ ህዝቡ መካስ ያለበት፣ እነዚህ ነገሮች ሁሉ ተተንትነው ወደ እርቅና ወደ መካስ መግባት አለብን። የአማራ ክልልም እንደዛው። ለዛ ነው ጦርነት አክሳሪ ነው። ግን ህዝቡ ንብረቱን አጥቶ ከቀየው ተፈናቅሎ ወደ ቀየው አይመለስ ማለት፣ የወደሙበት ትምህርት ቤቶች፣ የወደሙበት ሆስፒታሎች አይገንቡ ማለት የሚቻል አይመስለኝም። አሜሪካ በ Civil War ውስጥ ደቡብና ሳውዙ ለብዙ ዘመናት ተዋግተው ከዛ በኋላ ሳውዙ በተለይ ብዙ ጉዳት የደረሰበትን reconstruct ለማድረግ ብዙ መንገዶች ተካሂደዋል። Psychologically ም ለመጠገን ማለት ነው። ስለዚህ የኢትዮጵያን case ከዛ መለየት የለበትም። ትልቁ ነገር ቅድም የተከበሩ የፓርላማ አባል እዚህ መጥተው የተናገሩት ነገር ነው። ምናልባት የብሔር ፖለቲካን በአዋጅ የሚታገድበት እድል የሚመጣ ከሆነ I think የምንድንበት እድል ተስፋ አለ ማለት ነው። ቋንቋው አይደግ ማለት አይደለም። የኦሮሞ ቋንቋ፣ የኦሮሞ ባህል አይደግ ማለት አይደለም። ግን ሌሎች መንገዶች ይኖራሉ ከፖለቲካ ውጭ። ፖለቲካ በ ideology፣ በ issue ዎች ነው መሆን ያለበት። እነዚህ የ civic society ጉዳዮች ናቸው። ባህሌ፣ ቋንቋዬ፣ ታሪክ የሚባሉ ሌሎች ነገሮችን በተለየ መንገድ ማካሄድ የምንችልባቸው መንገዶች አሉ እንጂ ሁልጊዜ በብሔርና በቋንቋ ላይ የተናቆርን፣ አንዳችን ለአንዳችን ጠላት እየሆንን የሌሎች ሀገሮች መሳቂያ እየሆንን ነው። ኢትዮጵያ 120፣ 130 ሚሊዮን ህዝብ ኑሯት geopolitically significant ሀገር መሆን እየቻለች ግን insignificant እንድትሆን የተደረገው አንድም በዚህ እርስ በርሳችን የምንጣላው ነገር ነው እና I think ይሄ ነገር መቅረት አለበት። ይሄ ነገር ሲቀር ወደ አንድነት፣ ወደ ተስፋ የምንሄድበት እድል አለ እና የግብፅንም ትንኮሳ የአረብ ሀገሮችንም ትንኮሳ መቋቋም የምንችለው በዛ መንገድ ይመስለኛል እና ራሳችንን ወደ አንድነት ማምጣትና ሀገራችን የባህር በር እንዲኖራት፣ በኢኮኖሚ አንድ ማህበረሰብ እንድንፈጥር፣ በፖለቲካም አንድ ማህበረሰብ እንድንፈጥር እና እያንዳንዱ የዓለም ጉዳይ ላይ especially እንደ አፍሪካ ህብረት መቀመጫ ጠንካራ ተሰሚነት እንዲኖረን፣ በተለይ ይሄ ከ green energy initiative ጋር የተያያዙ ጥቅሞችን አቶ መለስ ዜናዊ ያደርግ እንደነበረው ጠንካራ የሆነ የገንዘብ ማግኘት ስራዎች እንድንሰራ አንድ መሆን ስለሚገባን በዛ ዙሪያ እንደ ሀገር፣ እንደ ኢትዮጵያ ብናስብ በጣም ጥሩ ይመስለኛልና ያን ብናደርግ እላለሁ። አመሰግናለሁ።
Thank you። እሱ ካቆመበት ልቀጥልና በዛው አያይዤ ልሂድ። አንደኛ ቅድም የነበሩ የህዝብ ተወካዮች ምክር ቤት አባል ብዙ ፍንጮችን ሰጥቷሉ። በተለይ አገሪቷ ምናልባት እዚህ እርግጠኛ መሆን ያልቻሉትና ለውይይት የሚቀርብ presidential ስርዓት ማድረግ ኢትዮጵያን ከብዙ ጉድ ከብዙ መከራ ያወጣታል ብዬ የሚያምን ሰው ነኝ። በብዙ ምክንያት። ምክንያቱም በአፍሪካ ካያችሁን እኛ ብቻ ነን። አንድ island አለች፣ ኮሞሮስ ነው ምን የምትባል parliamentary ሀገር ማለት ነው። Parliamentary ስርዓት የምንከተለው እኛ ብቻ ነን። ብዙ ፈተና አለው እሱ። በተለይ እንደዚህ የብሔር ብሔረሰብ ብዙ ያለበት ሀገር ላይ፣ power interest ባለበት ሀገር ላይ presidential ማድረግ በሻሻ የተወለዱ ጠቅላይ ሚኒስትራችን አክሱምን ካላስደሰቱ እንደማይመረጡ ስለሚያውቁ የሁሉንም ህዝቦችን balance ለመጠበቅ ብዙ ይረዳል ብዬ አስባለሁ። Presidential ቀጥሎ ምናልባት electoral system ኣችንን ከ first past the post ከሚባለው የተለያዩ ጥሩ አይነት ብዝሃነትን የሚያቅፉ proportional የሚባሉ አይነቶች ታሳቢ ይደረጋሉ። ባለፈው ህወሓት ሞክረዋል እና ህወሓት ያንን ነው proportional ነው የተጠቀመው እና እነዚህ ነገሮች መደረጉ ተስፋ አለ ብዬ አስባለሁ። ብዙ ጊዜ ሀሳብም ስጡ መፍትሄ ሀሳብ ስለሚባል presidential ጥሩ ነገር ነው። ሌላው የኔ ብሔር የማይመራ ከሆነ፣ ይሄ በጣም በተደጋጋሚ ከተወሰኑ ሰዎች ብቻ የሚመጣ ነው። የኔ ብሔር የማይመራ ከሆነ ተገልያለሁ የማለት ታሪክ ብዙ አሳፋሪ፣ በዚህ ዘመን ለእኔም ለሌሎችም በጆሮአችን ለመውደቅ እጅግ የሚከብድ ቃል ነው። ምክንያቱም መሪ የሚወለደው በየትኛውም ብሔረሰብ ውስጥ መሪ አለ፣ እድል ነው የማይሰጠው። ኦባማ 12% ነው የጥቁር ህዝብ አሜሪካ ውስጥ፣ 64% የነጭ ህዝብ ነው። በታሪክ ካየነው አሜሪካ ውስጥ ነጭ majority ነው። ለምን 64% ነው? እና የኦባማን ፕሬዝዳንትነቱን አላስቀረም እሱ። ለምን? ሀሳቡን ሽጠዋል። የተሻለ የፖለቲካ ideology ያመጣለሁ ብሎ። ኢትዮጵያ ውስጥ ያ ፖለቲካ እንዲመጣ፣ ያ ሀሳብ እንዲመጣ ነው እንጂ የምንሰራው majority ህዝብ በሌለበት እኮ ነው እሱ። እዚህ እኮ ነጭ majority ነው አሜሪካ ውስጥ። ኢትዮጵያ ውስጥ ብዙ ቁጥር አለ የምንለው 32.5% ነው። ገና 68% ሌላ ህዝብ ነው። በዚህ ውስጥ እኔ ካልገዛው ወይም የኔ ሌሎችም አሁን ቀጥሎ ያሉ ብሔሮችም በዚህ አሰላለፍ ፖለቲካን ለመተንተን እባካችሁ ሚዲያ ላይ አትምጡ። ለመስማት ራሱ ይሰለቸናል። ስለዚህ ማንም ሰው ሀሳቡን ሽጦ ለምን 80 ጊዜ አይመረጥም ከአንድ ብሔር? እኔ issue አይደለም። As long as እሱ የያዘው ideology አሳማኝ ከሆነ፣ ለእኔና ሌሎች የሚጠቅም ኖሮ ካገኘ ነው 80 ጊዜ ምራ እሱ issue አይደለም። ግን አንድ majority ቢሆኑ ኖሮ እነዚህ ህዝቦች ምን ሊያደርጉ እንደሚችሉ እኮ ግልጽ ነው። ይሄ ትልቅ ሙከራ ነው እና ይሄ ካልሆነ ደግሞ ተገልያለሁ። መገለል በዚህ አይነት አካሄድ አይደለም። አሁን እኛ ለዘመናት የተገለለን ህዝብ ነን። የተገለልነው ጠቅላይ ሚኒስቴር ባለመሆናችን ብቻ እኮ አይደለም። አሁኑን ሚኒስቴሮቹን ብትቆጥር ቅድም እዚህ ውስጥ አንድ member በቁጥራችን ነው ሚኒስቴሮች የሆነው፣ ህወሓት 1% ነው ብለዋል። እሱን ሂሳብ እንስራስ። እዛ position ላይ ለመሆን አይደለም ያ ቁጥር የሚያስፈልገን። ህጎችን ስናወጣ ብሔር ብሔረሰቦችን ሊጠቅም የሚችል፣ ኢትዮጵያን ሁሉንም ህዝቦችን ሊጠቅም የሚችል ማውጣት የምንችልበት ቁመና ራሱ በወገቡ ተቆርጠዋል። ለምን ፌዴሬሽን ምክር ቤት ህግ ማውጣት ስርዓት ውስጥ አይገቡም? ብዙ ብሔር ብሔረሰብ የተወከለው ብሔር ብሔረሰብ ውስጥ ነው። እዛ በ majority ተሸፍኖ የመጣውን ህግ በፓርቲ ማለት ነው በፌዴሬሽን ምክር ቤት ማስቆም እንዳንችል እሱን ከህግ አውጪነት ስርዓት አወጡ። ከዛ በኋላስ executive body በተለይ በጠቅላይ ሚኒስቴር የሚመራው የህግ አስፈጻሚዎቹ የፈለገውን ማድረግ ይችላል። ከአንድ ብሔር ሁሉንም ሚኒስቴሮቹን መምረጥ ይችላል። ለምን? ህገ መንግስቱ ምንም አያስገድድም። ህገ መንግስቱ ሁሉንም ሚኒስቴሮችን ከኦሮሚያ ቢያደርግ አይከለክልም፣ ከትግራይ ቢያደርግ አይከለክልም። ይሄ ስርዓቱን መሻሻል አለበት። ኢትዮጵያ የጋራችን ነች ስንል መልካችሁን፣ ህብረታችሁን፣ ቋንቋችሁን፣ ያችን ፎጣችሁን አይደለም። እሱ ምንም አይጠቅምም። የሚጠቅመን ህዝቦች የዛ ስርዓት ባለቤት ሆኖ በአንድ ጊዜ can you imagine በተለይ ህወሓት ጊዜ፣ አሁንም ሆኗል። የሆነ ጊዜ ጠቅላይ ሚኒስቴር አጠቃላይ የጦር አዛዥ ነው። ኢታማጆር ተመሳሳይ ብሔር ነው። ጦር ኃይሎች ተመሳሳይ ብሔር ነው። መከላከያ ሚኒስቴር ተመሳሳይ ብሔር ነው። What is left there for me? ምንድን ነው አሁን የሀገር ለሌላ ብሔር አጠቃላይ ቦምቡንና ጥይቱን ሁሉንም በእጅ ይዘህ ምንድን ነው ልታደርገኝ የምትችለው? ያ country belong አያደርገኝ። ስለዚህ ያ ስርዓት ጠፍቶ ህዝቦች at least በውክልና በአሜሪካ ውስጥ አሁን የመከላከያ ሚኒስቴር ጥቁር ነው። አሁን በእነሱ ስሌት እኮ አይገባውም ይህ ሰው። ስለዚህ ይህንን ስርዓቶቹን at least የምናቀራርብና ሁሉንም ህዝብ የሚጠቀልል ብናደርግ እንጂ እኔ እንዲህ ካልመራው ተገልያለሁ የሚለው ይታሰብበት። ሌላ በተለይ ቅድም ማንሶር ነው ወጥቷልና ደቂቃ እንዳልሰጥ፣ ብዙዎቹ የእሱ አይነት እይታ ስላላቸው ነው። እኔ በዚህ ስርዓት ውስጥ ጠቅላይ ሚኒስቴሩን አይቼ ነው እኮ ብልጽግናን የሚደግፈው ይላሉ። ብዙዎቹ ይህ ሀሳብ አላቸው። አሁን እዚህ ውስጥ ያሉትም እንደዛ የሚሉ ሰዎች አሉ። Okay፣ ኢትዮጵያ ውስጥ ከፍተኛ human atrocity ተፈጽሞ ባለፈው 6 ዓመት በየትኛው መስፈርት ይህንን ማሳመን ይቻላል? ማንን ተጠያቂ እናድርግ? ማለት ፍጹም ከሆኑ እሳቸው አመራር መስጠት እኮ የእሳቸው ኃላፊነት ነው። ጦርነትን ማስቆም የእሳቸው ኃላፊነት ነው። ጫካ ውስጥ ያሉ ወንድሞችን ጠርቶ ስልጣንን መጋራት ድረስ መጥቶ የኢትዮጵያ ሕዝብ እንዳይሞት ማድረግ እኮ የእሳቸው ኃላፊነት ነው።
ህጎች የማያሰሩ ከሆነ ህግ ማስቀየር የእሳቸው ኃላፊነት ነው። አለ አለ ደቂቃ አለኝ። Yeah፣ ስለዚህ ይህንን ነገር እኔ አንድን ሰው በጣም repeat ብታደርጉ ብታውጁ ኢትዮጵያን እየጎዳችሁ ነው ነው የምለው። ይህ ራሳቸውን እንዳያውቁ አድርገናቸዋል። እኔ በጣም አክብሮት አለኝ ጠቅላይ ሚኒስትሩ፣ ግን ከፖሊሲያቸው ከሚያደርጉት ነገር ጋር በፍጹም ልስማማ አልችልም። ቅድም የተከበረው የህዝብ ተወካዮች ምክር ቤት አባል መጥቶ የተናገረው ነገር መሬት ላይ ይሄ የተናገሩት ነገር ቢሆን ኖሮ ዛሬ በዚህ ሚዲያ ይህንን አጀንዳ እናወራም ነበር። መሬት ላይ ያለው እውነታ ሰማይና ምድር ናቸው። ለዚህ ታዲያ አፈጻጸም ላይ ችግር አለ ማለት ነው። የአፈጻጸም መሪ ደግሞ head of government ጠቅላይ ሚኒስቴር ነው። የጠቅላይ ሚኒስቴር ትውስ ማድረግ አለመቻላቸው አይደለም ወይ ይቺ ነገር ገደል የከተተው? ስለዚህ እሳቸውን ተጠያቂ የማናደርግ ከሆነ ለትግራይ ጦርነት፣ ለአማራ ክልል ጦርነት፣ ለኦሮሚያ ክልል ጦርነት እና ለተለያዩ ነገሮች ማንም ተጠያቂ የምናደርገው? ስለዚህ ይሄ ይታሰብ።
የሚገርም ነው። ደስ ይላል። ራያ፣ እሺ፣ 8 ደቂቃ አለ። ኔትወርክ ቀይ ያበራል። I think አይደል? ለእኔ ኔትወርክ እስቲ አውራ፣ እስቲ አሁን አውራ። አሁን ይሰማል። አውራ። ኔትወርክ ጥሩ አይደለም ራያ፣ ኔትወርክ ጥሩ አይደለም። በዛ ላይ mute ነው፣ mute ነው። Mute ሆኖ ግን ይሰማኛል። እንዴት እንደሆነ አላውቅም። የመጀመሪያው ድምፅ ነው መሰለኝ። አሁን ጥሩ ነው። እስቲ ቀጥል። Mute ሆኖ ግን እየተሰማኝ ነው። ለእኔ mute ነው የሚታየኝ። Unmute አድርገው እስኪ፣ እኔ unmute ላደረገ ብዬ አስቸገረኝ። ወይም ውረድና ግባ፣ ድጋሚ ላክልኝ። አንድ አፍታ ቆይ። እሱ በአንድ ደቂቃ ውስጥ ከተመለሰ እንትኑን እንዳጣው ድጋሚ ላክልኝ ራያ። አንዳንድ ቁጥር ጻፍ። Okay፣ ሰዓታችንን ለመጠቀም ሲመጣ እናስገባዋለን። አዲስ ታይምስ፣ እሺ፣ 8 ደቂቃ mute ነህ አንተም።
እኔ እንግዲህ ቅድም ላነሳ የነበረውን ጥያቄ በአንድ በኩል ጥሩ ነው፣ የሕዝብ ተወካዮች ምክር ቤት አባል መጥቶ እዚህ ሀሳብ መግለጹ፣ ሀሳቡን መሸጡ፣ ከህዝብም ቅሬታ ካለ መቀበሉ በጣም አሪፍ ነገር ነው። ራሱን ችሎ ግለሰቡ ማለት የተከበሩት ሰውዬ፣ እኔ እንግዲህ ያንንም እያስለመድከኝ የተከበሩት ማለት ሳልወድ በግዴ እንግዲህ ብልጽግናን የተከበሩት እያልኩ ነው። ጥሩ ነው እና ያው አንዳንዴ formality ማሟላት ጥሩ ነው እና ምንድን ነው በጣም በቃ rosy የሆነ በቃ የተንቆለጳጰሰ ምናምን idea ሽጠውልናል ሰውየው። ልክ ወንድሜ ታሜ ቅድም ብሎ እንደዛ ቢሆን ከኢትዮጵያ ውስጥ ብልጽግናን የምንታገልበት ምንም መሰረታዊ ነገር የለንም ማለት ነው። እና ያ አይደለም ያለው አፈጻጸም። ይኸውልህ ወረቀት ላይ ወያኔም እኮ ወረቀት ላይ ፖሊሲ አስቀምጧል፣ ህግ አስቀምጧል። አሁን ቅድም ሲመልሱ እሳቸው ጅማ ውስጥ አንድ አማራ ብልጽግና ሆኖ መወከል ይችላል ወይ አንድ ወላይታ ምናምን ብለው፣ አይ ይሄ ውሸት ነው። ብልጽግና አይደለም በፓርቲ ውስጥ ኦሮሚያ ክልል በፓርቲ ውስጥ ሌላ ብሔር ሊያካትት ቀርቶ መኖር እኮ ነው የከለከለው ብልጽግና። ኦሮሞን ህዝብ እያልኩ ነው። ኦሮሞ ብልጽግና ነው የአማራን ህዝብ 1 ሚሊዮን ከወለጋ ያፈናቀለው። የኦሮሞ ብልጽግና ነው ቤታቸውን ለይቶ መርጦ ምንድን ነው የሸጠላቸውን፣ by the way ቴዲ፣ ራሱ የሸጠላቸውን ቤት፣ ብር ተቀብሎ የሸጠላቸውን ቤት፣ 10 ዓመት 15 ዓመት የኖሩበትን፣ ግማሹን ከዛ በላይ የኖሩበትን ቤት ሸገር ከተማ ብሎ በላያቸው ላይ 500,000 ቤት ያፈረሰው ይሄው ብልጽግና ነው። ለገጣፎ ቡራያ ሁሉ በደል የፈጸመው ይሄ ብልጽግና ነው። ሰው መጥተው ልክ በቃ የሆነ ነገር ነግረውናል።
መምጣታቸውን አከብራለሁ፣ ግን ያወሩት ነገር ምንም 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 reality ውን የሚገልጽ አይደለም። ኢትዮጵያ እየሄደችበት ያለችው መከራ ከብልጽግና የመነጨ ነው። ከብልጽግና የመነጨ ነው። ሌላ ምንም ነገር የለም። ከብልጽግና አልጠገባይነት። ቅድም ቡኖ በደሌ ያውን ስለሌለ ስሙን ልጥራው፣ 15 ሚሊዮን ደርሰናል ብሏል። 15 ሚሊዮን ጅብ ይዟል ብልጽግና። ካድሬ ቴዲ፣ ካድሬ ኢትዮጵያ ካድሬ ይመስላል። 15 ሚሊዮን ካለ 15 ሚሊዮን የኢትዮጵያን ሕዝብ የሚዘርፍ አለ ማለት ነው። የኢትዮጵያን ሕዝብ የሚጨቁን አለ። ካድሬ ለምን ነው የሁሉ የምታበዛው? ካድሬ እኮ የምታበዛው እኮ ህዝብን ለመጨቆን ነው። በኢትዮጵያ ፖለቲካ ሀቁ እሱ ነው እንጂ መንግስት ካድሬ በዚህ ደረጃ ካድሬ ማድረግ የለበትም ህዝቡን። አንደኛ መንግስት ይኸውልህ፣ ለህዝብ የሚቆም መንግስት ካለ፣ ለህዝብ የሚያገለግል መንግስት ካለ 15 ሚሊዮን ካድሬ ሊኖር አይችልም። ገብቶሃል? ቢሮክራሲ ውስጥ ያሉትን በሙሉ፣ የመንግስት ሰራተኞችን በሙሉ በግድ በጥቅም፣ አለበለዚያ ካድሬ ታደርጋቸዋለህ። ለአንተ ካላገለገሉ፣ ለአንተ ካልተላላኩ መብታቸውን ሁሉ ጨፍልቀህ እኮ ነው። ግማሹን ደግሞ በሆዱ በሆዱ፣ አሁን እዚህ መጥተው እንደሚናገሩት በሆዳቸው ተገዝተው ካድሬ ይሆናሉ። ሌላውን ግን አስገድደህ ካድሬ ታደርጋለህ። ይሄ system የኋላ ቀሮች system ነው። ይሄ አሰራር የጨቋኞች አሰራር ነው። ካድሬ 15 ሚሊዮን ካድሬ ያለኝ ማለት 15 ሚሊዮን ዘራፊ ያለኝ፣ 15 ሚሊዮን ገዳይ ያለኝ፣ 15 ሚሊዮን ጅብ አስሬባቸዋለሁ በኢትዮጵያ ሕዝብ ላይ። በ110 ሚሊዮን ሕዝብ ላይ 15 ሚሊዮን የሚዘርፍና የሚገል የሚጨቁን ግለሰቦች አስቀምጬልሃለሁ ማለት ነው። ሌላ ነገር ምንም ሊሆን አይችልም። እና ይሄን በደንብ መሰመር አለበት። ሌላው ቴዲ እኔ ነው ማንሳት ያለብን ነገር ምን እንደሆነ ታውቃለህ? በደንብ አንስተን ልንነጋገርበት የሚገባው ብዙ ጊዜ ስንሄድ አንዳንዴ argument ኣችን የድሮ ስርዓት፣ የፊውዳል ስርዓት የአማራ ነው አይደለም፣ የድሮ ስርዓት ጨቆናል። አንዳንዴ ያ ደግሞ ክርክር ወዴት ይወስደናል? ወደኋላ በጣም ይወስደንና ሰዓታችንን እንፈጃለን። የድሮ ስርዓት በደለ አልበደለ፣ የአማራ ሆነ አልሆነ አይደለም ጥያቄ። አሁን ያለው ስርዓት ምን እየሰራ ነው? አሁን ያለው ስርዓት በሚሊዮኖች ሲያፈናቅል፣ በሚሊዮኖች ሲገል፣ አሁንም ለጭቆና ብዙ ነገሮች እያደረገ እያለ እኛ focus ኣችን የድሮ ስርዓት፣ የሚኒሊክ ስርዓት፣ የንጉሱ ስርዓት፣ የኃይሌ ፊዳ እና የመኢሶን ምናምን አይነት ስናደርግ መነሳት አለበት ለታሪክ reference። ግን እሱ primarily አጀንዳችን ባይሆን አንዳንዴ ጥሩ ነው። Because እዚህ ላይ ነው አሁን እኔ የብልጽግና ሰዎች መጥተው አንዳንዴ አሁን ቅድም አንድ ሲል ነበር፣ አንድ ወንድማችን ወጥቷል፣ አብዲሳ። እኔ ምንድነው መርዛሙን የማን ነው ዋለልኝ ደሳለኝ ዋለልኝ መኮንን ብሎ መርዛሙን ይላል። መርዛሙን የዋለልኝን ጽሁፍ ኢትዮጵያ ላይ መከራ ያመጣው ይላል። እኔ በዚህ ዘመን ዋለልኝ መኮንን ማን ነው ብትለኝ አብይ አህመድ ነው ለእኔ። Because ወለጋ ላይ ሄዶ ምንድን ነው የሚለው? ኦሮሞ ተበድሎ ነበረ፣ ኦሮሞ ባሪያ ነበረ እያለ አይደለም የሚሰብከው። ለእኔ የዚህ ዘመን መርዘኛ ሰው መርዘኛው ዋለልኝ መኮንን በ prime minister ኡ ሌላ ሊሆን አይችልም። Because የእሱ political narrative ነው ሀገሪቷን እያመሰ ያለው። በሰበሩን ቦታ ሰበርናቸው፣ እንደዚህ ያደረግናቸው እያለ የሚሄደው። እና ስለዚህ እዚህ focus አሁን ያለው ጭቆና ላይ focus ብናደርግ ጥሩ ነው። National dialogue ለሚባለው ቴዲ ወንድማችን የተከበሩ የምክር ቤት አባላትም አንስተዋል። ሶስት ነገሮችን ጠቅሰዋል። ለምሳሌ የባንዲራ ጉዳይ ለንግግር እንደሚመጣ፣ የፌዴራል system ኡ ወይንም ደግሞ የ presidential system ሊደረግ እንደሚችል የተወሰነ ጥቆማ ሰጥተዋል። ከዚህ በፊትም ሰምተናል። ጠቅላይ ሚኒስትሩ ያን እንደሚፈልግ እናውቃለን። እንደገና ሶስት ነገሮች የባንዲራ፣ የ presidential system እንዲሆን፣ አንደኛው ደግሞ ካልተሳሳትኩኝ አንደኛው ረሳሁት። እስኪ ቴዲ ካስታወስኝ ሰውየው ተናግሮ
የምክክር ኮሚሽን የሚያደርገው ነው።
የምክክር ኮሚሽኑ አሁን ይነሳና ይደረጋል ተብሎ ከሚጠበቀው
ትርክት ያለው ነው።
የትርክት ነገሮችም ይነሳል ተብሏል። Okay፣ እኔ ይኸውልህ ምን መሰለህ፣ መቼም እዚህ እንገናኛለን። የምክክር ኮሚሽኑ ስራውን ጨርሶ ሲሄድ ምን ሊመጣ እንደሚችል ልንገርህ። አዲስ አበባ የኦሮሞ ነች ብሎ ሊያስወስን ይመጣል። ሀብታሙ ምን አለ በል፣ አዲስ አበባን እንደ ያቺን የምታክለውን አዲስ አበባን ለአንድ ብሔር ለመስጠት ይመጣል። ቴዲ ሀብታሙ ምን አለ በለኝ፣ ክርክር አድርጎ ህዝቡ ወስኗል እንደዚህ ምናምን ብሎ ይመጣላል። እሺ፣ አዲስ አበባ ላይ ኦሮመኛ ቋንቋ የፌዴራል ቋንቋ እንዲሆን ያደርጋል። መብት ነው አይደለም፣ ሌላ ነገር ነው። እነዚህም ሁለቱን ነገር ለማስፈጸም ይመጣል። የምክክር ኮሚሽኑ የነ አብይና የነ ሽመልስ የ political መሳሪያ ሆኖ ይመጣል። የኢትዮጵያ ህዝብ አይሆንም፣ ሊሆን አይችልም። ሽመልስ በአደባባይ እኮ ነው የነገረን። ብልጽግናን ያቋቋምነው ለእኛ እንዲሆን ነው ብሏል። ስለዚህ ያንን ለማስፈጸም tools ሆኖ ነው የሚመጣው እንጂ ምክክር ኮሚሽኑ እኔ መፍትሄ ያመጣል ብዬ
መጨረሻ ላይ በፋኖ አመራሮች ዙሪያ በመግለጫው ዙሪያ ላይ ካሰናበትን በኋላ እኔ እናንተ እናወራለን አንድ በአንድ የእንትናቸው ይኖራል ብዬ አስባለሁ። የነ እስክንድርና የዘመነ ካሴ እንዲሁም ደግሞ ሌሎቹ ካሉ እናወራለን።
አለ።
ይሄ በተለይ እቺ ከተማ የማን ናት? አለ ራያ ነው የምሰጠው። ይሄ ከተማ የማን ነው? ይሄ ከተማ የማን ነው? በ21ኛው ክፍለ ዘመን በእውነት ኢትዮጵያን የምታህል ህዝብ፣ የሰው ዘሮች መገኛ የተባለን ራሳችንን እያንቆለጳጰስን የምናወራ ህዝቦች ከአዲስ አበባ ውጭ really በሚሊዮን የሚቆጠሩ ህዝቦች የሚኖሩባቸው ሌሎች ከተሞች አሉ አለ። ሐዋሳ 1 ሚሊዮን ህዝብ የለውም። ባህር ዳር 1 ሚሊዮን ህዝብ የለውም። ጎንደር ሚሊዮን ህዝብ የለውም። ድሬዳዋ፣ አዳማ ሌላ ሚሊዮን ህዝብ የለውም። ይሄ ራሱ እኮ እንደ ሀገር ሊያሳፍረን ይገባል። ምለው ገብቷችኋል? ሚሊዮን ህዝቦች ያሏቸው ከተሞች የሉንም አሉ። ከአዲስ አበባ ውጭ አዲስ አበባ ነው 5-6 ሚሊዮን ህዝብ ያለው። ምንድን ነው አዲስ አበባ ላይ አዲስ አበባ አዲስ አበባ ሌሎች ከተሞች ለምንድን ነው ከተማ የማይሆኑት? ልማቶች ለምንድን ነው? ኤምባሲዎች ለምንድን ነው የማይወጡት? አዲስ አበባ ለምንድን ነው የሚያጨናንቁት? ሐዋሳ ከአዲስ አበባ 270 ኪሎ ሜትር ላይ ነው ያለችው። የውጭ ቢሮዎች፣ የሚኒስቴር መስሪያ ቤቶች ለምንድን ነው ወደ ባህር ዳር፣ ወደ መቀሌ፣ ሌላ አካባቢ የማይሄዱት? ለዜጎቻችን የስራ ዕድል የማይፈጥሩት ምንድን ነው? አዲስ አበባ የምታስጨንቁት ምንድን ነው? ይህ መታሰብ አለበት ለማለት ያለው። ክቡራትና ክቡራን፣ አዲስ አበባ አዲስ አበባ እያለን ክርስቶስ እንዳይመጣ እዚሁ ስንፋተግ ሌሎች ከተሞች ተረስተዋል በሚል ነው። እና እነ ጎንደርን ማሳደግ፣ አሜሪካ ኤምባሲ፣ በአዲስ አበባ አሜሪካ ኤምባሲን ጎንደር ውሰደው፣ የአፍጋኒስታን ኤምባሲን የሆነ ቦታ ውሰደው፣ የካናዳን ኤምባሲ ሐዋሳ ላይ ውሰደው። ሐዋሳ ላይ እኔ ካናዳን ያሉት ኤምባሲ ሐዋሳ ላይ እንዲሆን ፈልጋለሁ። እና እንደዛ ለምንድን ነው መች ነው የምናወራው ለማለት ያህል ነው። እሺ ራያ 8 ደቂቃ አለ። ቀደም ሲል በኔትወርክ ምክንያት ነው የወጣው።
እሺ፣ አሁንስ ይሰማል?
ይሰማል፣ ይሰማል።
ቆንጆ ቆንጆ ቆንጆ። ያው revise አድርጋ topic ኦቹን እኔ አንተ ካመጣቸው topic ኦች እርቅ የሚፈለግ ከሆነ ከ TPLF ጋር መታረቃቸው እንደ positive ነው የማየው። ይሄንን እየሸበቡ ማድረግ የሚችሉትን ነገር ሳያረጉ አሁን ስለ presidential ስለ parliamentary ማውራት ኢትዮጵያ ውስጥ ጦርነት ነው ያለው፣ መሬት የያዘ ነገር ማለት ነው። ከጦርነት ስትወጣ ነው ወደ ምክክር የምትመጣው። እና ይህንን ከጨረሱ at least የሆነ ነገር ፍንጭ ተነጋግሮ የሆነ ነገር ላይ መድረስ ይቻላል የሚል hope ይሰጣል ለማለት ፈልጌ ነው። ቅድምም አንስታል፣ በ East ወለጋ ሆሮ ጉዱሩ አካባቢ ንጹሐን ይሞታሉ ብለሃል። መንግስት ከኦላ ጋር full scale ጦርነት ስለገባ ይሄ መንግስት የቻለውን ያህል ደቦም ጠርቶ ብዙ defame የማድረግ ability ው በጣም high ነው። እና አንዳንድ ጊዜ ሰዎች እንዳይሞቱ ዋስትና የመጀመሪያ ተጠያቂ ይሄ መንግስት ይመስለኛል። ህዝብ በሰላም ገብቶ እንዲወጣ ያንን ስራ ከሰራ ሌላውን ጠመንጃ ይዞ የሚዋጋውን በጠመንጃ ፈልጎ ህዝብ ውስጥ ተደብቆ ወይም ህዝብ ላይ ሸፍጥ እየሰራ ህዝብን human shield መጠቀም የለበትም። እና full scale አለ ኦሮሚያ ውስጥ አሁን በወለጋ ብቻ ሳይሆን በጠቅላላ ኦሮሚያ ውስጥ። እና ሌላ ህንድ ፊልምም ሊያመጣ ይችላል። አንዳንድ ጊዜ ራሱ እየሰራ ይህንን non ኦሮሞ የሆኑ እነ ሮይተርም እነ ዋሽንግተን ፖስትም ብዙዎች አሉ ማሳያ ለማለት ፈልጌ ነው።
ቅድም የመጣው እንግዳ as if በቃ ሁሉም ነገር አልጋ በአልጋ እንደሆነ እና ኢትዮጵያ ውስጥ የኢትዮጵያ ችግር ከአንድ ፓርቲ በላይ ነው። ኢትዮጵያ ለዚህ ነው ጦርነት ውስጥ የገባችው። መንግስት ማስከን ስላቃተ ነው ወደ ችግር የገባ ነው አይደለም። ስለዚህ ይሄ ምክክር ፍትህ ሽግግር የሚለው ኢትዮጵያ የተጠለፈችው በፖለቲካ ስለሆነ ብቻውን ሰው ሰብስቦ ይሄ መንግስት ምንም እንደማያመጣ ያውቀዋል። ግን ጊዜ መግዣ ካልሆነ በስተቀር ይህንን የምለው አንድ ለበጎ ለሰላም የሚጥር መንግስት ጠበንጃ ያልያዘውን ማንኛውም የፖለቲካ elite በኢትዮጵያ ውስጥ እስር ቤት መቀመጥ የለበትም። እሱ ማሳያ ይሆናል። ጠበንጃ ከያዘው ጋር እሱን ከመሳብ ይልቅ አንተ መጀመሪያ እንደ መንግስት ማድረግ ያለብህ ጠመንጃ ያልያዘውን በምርጫ አንተን ጥላለው የሚለውን ክፍል ለህዝብ ለቀ ከዛ በኋላ ያ በደንብ የፖለቲካው ስራውን ከሰራ ይሄ መንግስት ለሰላም ይጥራል እንላለን። ያንን ሳይጨርስ ጠመንጃ የያዙትን ኑ ግቡ ይላል። እስር ቤት ሌላ እስር ቤት ሊከፍት ነው ማለት ነው። ማሳያው ይሄ ነው እና ለዚህ ነው ይሄ ምክክር እና ሽግግር ኮሚሽን የሚለው ሁሉንም stakeholder ይጠይቃል። ሁሉም ጥያቄ አለው። ሁሉም table ላይ የሚያስቀምጥ ጥያቄ አለው። በተለይ የኢትዮጵያ ጉዳይ ከመንግስት ከኢትዮጵያ ውጭም ወጥቶ ሶስተኛ አካል መሀል የተቀመጠበት አገር ያወቀው ፀሐይ የሞቀው ነው። ፕሪቶሪያ ሲኬድ፣ ኬንያም ሲኬድ የኢትዮጵያ ጉዳይ ብቻዋን ራሷን መፍታት ስላልቻለች አትገዳደሉ የሚል ሶስተኛ ሰውም እኛን እየተመለከተ ነው። ያንን አገር ቤቱን ቢሰሩ ጥሩ ነው። ስለ parliamentary እና ስለ presidential የተመቸው ሙቅ ያኝቃል ነው እና ትንሽ እንትን አብሮ አይሄድም፣ አብሮ አይሄድም። ሌላው ይሄ አሁን ችግሩ ያለው በዚህ ባለው ስርዓት ወይም ህገ መንግስቱ ውስጥ እየኖርንም እንዳንኖርን አድርገን ፖለቲካ ለመስራት እንፈልጋለን። ህገ መንግስቱንም ለመቀየርም ሆነ እንደ ሀገር ለመቀጠልም የከሌ ብሔር ብዙ ስለሆነ የከሌ ከተማ ሊወስድ ነው ይኸውላችሁ። ቢያንስ እኔ የማምነው በኢትዮጵያ ውስጥ cultural colonialism ተሰርቷል። ለዚህ በኢትዮጵያ ብሔር ብሔረሰቦች ያ cultural colonialism ካልተሰራ ሰው በማንነቴ culture ኤ እንትን ሆኗል፣ የሚገባኝን አላገኘውም ብሎ ሁሉም ክልል አይፈልግም። ይሄ ገሃድ መሬት ላይ ያለ፣ እንዳውም ክልል አትሆንም ተብሎ ሁሉ ጠመንጃ እስካሁንም ይማዘዛል አንዳንድ ቦታ፣ አሁን ትንሽ ለጊዜው ቆመ እንጂ። እና የሌለ ነገር አድርገን ፖለቲካ ባንሰራበት ያለ ነገር ነው። ከተማ ሲሰፋ ህዝብ ሳይፈልግ እየተፈናቀለ ድራሹ እየጠፋ ነው። ማን ነው ለከተማ የሚከራከረው? ማን ነው ለዛ ለጠፋ ህዝብስ የሚከራከረው? ኢትዮጵያዊ ከሆን ማለት ነው። Okay, thank you ቴዲ።
አንድ ደቂቃ አለ። አንድ ደቂቃ ተጠቀምበት።
ስለዚህ ብዙውን ጊዜ ይሄ ብልጽግና መንግስት እኔ 100% ትናንትና እሱ ጋር ቆሞ አቅጣጫ ማሳየት አቅቷቸው ethno multi federalism ቀና ቀና ሲሉ ሌሎች ያንን ማየት ስላልፈለጉ እንደ ጠላት ጠመዱት እንጂ የራሳቸው አጀንዳ ነበረ። ዛሬ ለሚጮሁት መጮህ ትናንትና ነበረ። አንድ ኢትዮጵያ ውስጥ አንድ አካል ከተገፋ ያ ችግር ነገ ለእኔም ችግር ነው፣ ችግራችንን እንፍታ ማለት ነበረባቸው። 2019 ዘመቻ ነበረ። ያ ዘመቻ አሁን ፍሬውን አፈራ ማለት ነው። ሁሉም ቀምሷል። Thank you.
የኦነግ ፖለቲከኞች ኦሮሞ ብላችሁ እስክታስሯቸው ድረስ መስመራቸውን ጠብቆ ነው የሚሄዱት። አይታችሁ ከሆነ አሁን አንዳንድ ጊዜ እነሱም ችግር ላይ የሚወድቁት መጥተውም ሀሳባቸውን በአግባቡ እንዳይናገሩ የሚሆኑት ሌላ ያልተዘጋጁበት ውጥንቅጥ ውስጥ የሚከቷቸው ሰዎች ሳይፈልጉ ኦሮሞ ሆነው እንዲያወሩ ወይም ደግሞ እንደ ኦሮሞ ሕዝብ እንዲመክቱ ታደርጓቸዋላችሁ እና መስራት የሚገባቸውን ፖለቲካ በአግባቡ እንዳይሰሩ ሰዓት ታባክኑባቸዋላችሁ። ምክንያቱም የራሳቸው የትግል አጀንዳ አላቸው። የራሳቸው ማስቆጠር የሚፈልጉት ነጥብ አለ። የራሳቸው መንግስት ላይ መናገር የሚፈልጉት ቁስል አላቸው እና ቢያንስ ፖለቲካው በዚህ መንገድ ቢሄድ ጥሩ ነው። ኦነጎችን መስመራቸውን ይዘው እንዲሄዱ፣ ፋኖችን መስመራቸውን፣ TPLF ኦችን መስመራቸውን፣ ብልጽግና መስመሩን ይዞ እንዲሄድ እና በተለይ አዲስ የምትገቡ ሰዎች ይህንን trend ብትለማመዱ ጥሩ ነው። ህዝብና ፖለቲካን ፓርቲን እየለያያችሁ ብትሄዱና ማን ምን እንደሚናገር እንስማ። እኛ ታዳጊ ህጻናቶች እየሰማን እንደግ። ሳንሰማ እኮ 30 40 ዓመት ሆነን እኮ። አሁን የሆነ ግን ጥያቄ አሁን ብዙዎቻችሁ ሳትሰሙ ነው ያደጋችሁት። ከኢህአዴግ ብቻ ነው የሰማችሁት በዜና፣ በሬዲዮ። እና አሁን ቢያንስ ፍንትው ብሎ ማን ምን እንደሚታገል እንድናቅ ህዝብና ፖለቲካ ለዩ ለማለት ነው። መስፍኔ፣ 8 ደቂቃ አለ።
እሺ ቴዲ፣ አመሰግናለሁ። በመጀመሪያ አንድ የሚደጋገፍ
አንድ ማሳሰቢያ፣ ትንሽ ድምፅ ቀንስ መስፍኔ፣ በደንብ ነው የሚሰማን እያሉ ነው እና ድምፅ ወደ ላይ እየወጣ ነው እያሉ ነው።
መቀነሻ የለው አጠገባቸው?
አጠገባቸው።
አስረዳቸው። ቴክኖሎጂው መቀነሻ አለው። ከፍቶ ነው እንዴ ሰጧችሁ በላ።
ትክክል ትክክል። Yeah፣ እሺ ቀጥል። ቀንስ ቀንስና ስማ። ቀጥል። መስፍኔ፣ 8 ደቂቃ አለ።
Okay፣ የጀመርኩት ከ55 ነው። ድምፄ በአያቴ ድሮ የኦሮሞ ልጅ ስለሆነች ለጋ ቅቤ እንደዚህ እየቀብታ አሳደገች። ችግር ነው። በደረቅ ሰንጋዳ ማደግና በቅቤ ማደግ ልዩነቱ እሱ ስለሆነ ነው። አሁን ወደ topic ኤ ልግባ። ይኸውልህ መጀመሪያ ቀደም ቼጉቬራ ወጥቷል። አሁን ስሙን መጥራት እችላለሁ። የኦሮሞ ፖለቲከኛን ካላሸነፍን ስላለ ነው። ኦሮሞ ኢትዮጵያ ውስጥ ካልሰራ፣ ፖለቲካ ውስጥ ካልመራ ኢትዮጵያ ልትኖር አትችልም ያልኩት። አሁን ብልጽግና ቢል፣ ኦነግ ቢል፣ ምን ብል እንደዛ አይነት ጥያቄ አላነሳም። ኦሮሞ ካልተሸነፈ ካልከኝ ሁሉም ኦሮሞ ከተሸነፈ ኢትዮጵያ የምትባል ሀገር የለችም። ኦሮሞ ኢትዮጵያዊ አካል ነው። አትቀይጡ። ሰው የመለሰውን ምላሽ እንትን ለማሻፈድ አትሞክሩ። እኔ ግልጽ ነው የመለስኩት። የኦሮሞ ፖለቲከኛን እናሸንፍ ስላለ ኦሮሞን ከማሸነፍ መገንጠል ነው የሚመች ነው ያልኩት። ኦሮሞ እንደ ፖለቲካ የፖለቲካው ማህበረሰብ ካልሆነ የምትኖር ኢትዮጵያ የለችም። አራት ነጥብ። አሁን ትግሬም እንደዛው፣ አማራም እንደዛው፣ ሶማሌም እንደዛው፣ አፋርም እንደዛው። ኦሮሞ ስላለ ነው። ኦነግ ቢል ያን መልስ አልሰጥም። ብልጽግና ቢል ያን መልስ አልሰጥም። ኦፌኮ ቢል ያን መልስ አልሰጥም። ኦሮሞ ብሎ በጥቅሉ ስላስቀመጠ ነው። ኦሮሞ የኢትዮጵያ አንዱ ማህበረሰብ ስለሆነ እሱ ደግሞ elite ኡ ነው ፖለቲካውን የሚጫወተው። ይሄ በዛ እንዲያዝ እንዲያታሻብዱት ፖለቲካውን እኔ ጋ እኔ ነኝ መስፍን ነኝ። ሌላ ሰው ጋር ልታሻፍዱ ትችላላችሁ። ሁለተኛ ቅድም ቼጉቬራ የብልጽግና ካድሬ ዶላር ይዘርፋል ይላል። አብይ አህመድ ስርዓተ መንግስት ውስጥ አንድም ዶላር ኢትዮጵያ አልተበደረችም። እሱ በሚደግፈው ወያኔ ዘመነ መንግስት ዕዳ የተቀበለ ስርዓት እንጂ ዕዳ የተበደረ መንግስት አይደለም። እንኳን ሊሰርቅ ነጥብ እያዝልኝ። አንድ ደቂቃ ተጨማሪ አለኝ።
በተሰጠው ደቂቃ ፖለቲካውን
አንድ ተጨማሪ አለኝ። አዎ። እዚህ በዶላር መስረቅ ከሆነ አብይ ስርዓት ውስጥ ዶላር አልተበደረም። ዕዳ መክፈል ነው ያቃተው። የሰረቁትን የዘረፉትን ከአያቶቻችሁ የተላለፈ የ100 ዓመት ዕዳ ነው ኢትዮጵያ ያለባት። አብይ ከመጣ በ6 ዓመት ውስጥ የተበደረ ብድር የለውም። መክፈል ነው ያቃተው የተሰረቀውን። በዚህ ነጥብ እያዝልኝ። ሌብነት ከተባለ ሰርቃችሁ ሄዳችሁትን ነው መክፈል ያቃተው እንጂ እሱ እየሰረቀ አይደለም። ሁለተኛ የሽግግር መንግስት ለአብይ ስርዓተ መንግስት የሚመቻች ነው አሉ። ወዳጄ ምንድን ነው የንግግር መንግስት ለአብይ ስርዓተ መንግስት የሚመቻች ነው አላችሁ። የሽግግር መንግስት ደግሞ ኢትዮጵያን እንከፋፈል ብሎ መስማማት ነው ብለን ነው የምናምነው እኛ። ለምን ከታችና ከጎን ያላችሁ የኦነግና የፋኖ ደጋፊዎች ክላሽ ይዛችሁ አገር ብታሸንፉ አገሪቷ የመበታተን አደጋ እንጂ የመነጋገር እድል የላትም። ለምን? Cause የላችሁም። አንድ ላይ የጋራ ጠላት ነው ያላችሁ እንጂ ከጠላታችሁ በኋላ የምታስቀጥሉት ሀሳብ የለም። ለዚህ ነው ሽግግረ መንግስት ኢትዮጵያ ብሔር ብሔሮች ስብስብ በባንዲራ ሳንግባባ ሽግግረ መንግስት እናርግ፣ ይሄ ስርዓት ካልወደቀ የምትሉት ተስማምተን አገርን በትን የሚል ፍርማ ነው የምታመጡት። ለሱ ደግሞ እኔ ጠቅላይ ሚኒስቴር ሆኜ አገር ለመበተን ፍቃድ አልሰጥም ነው ያለው። ትክክል ነው። እኔም እንደዛ ነው የምደግፈው። ምክንያቱም በሀሳባችሁ ተግባብታችሁ የጋራ ጠላትና የጋራ ስርዓት የምትቃወሙ ቢሆን ኖሮ ተስፋ ይኖረን ነበር። ይህን ስርዓት ቢያስወግዱ እነዚህ ክላሽ የያዙ ሁለት ባላንጣዎች አገር ያስቀጥላሉ ብለን ብልጽግና ቢሄድም እነዚህ ሰዎች ተነጋግሮ ሀገር ያስቀጥላሉ፣ ሽግግረ መንግስትን ቢያደርጉ ይግባባሉ ብለን እናምናቸዋለን። ጎንዮሽ እየተታኮስክ የጋራ ጠላት ስላለ ብቻ የሽግግር መንግስት ላቋቁም ማለት ተስማምተን አገር በትነን እንለያያችሁ የሚል ለድርድር አላመጣም ነው እንደተቀመጠው መሪ። በ5 ዓመት ውስጥ አለ አንድ የኦነግ ተወካይ፣ የሸኔ የኦነግ ተወካይ፣ ወዳጄ አብይ ወደ ጠቅላይ ሚኒስቴር ሲመጣ ነው እኮ ጫካ ገብታችሁ መተኮስ የጀመራችሁት። ተኩሳችሁ ከገደላችሁ በኋላ አብይ ስንገድል እኛ መጠበቅ አቃቶ ብሎ መጠየቅ ማለት ጅልነት ማለት ነው። አንተ መተኮስ ካቆምክ ሀገር ሰላም ይሆናል። አንተ ጫካ ሆነ ተኩሰ እየገደልክ እኔን ፈልጎ ለምን አልገደለኝም የሚል አብይ ጦሩን ልኮ ሲቪል የገደለበት ቦታ የለም። መሪነት ላይ ነው ያለው። የራሱን ዜጋ የሚገልበት የፖለቲካ ትርፍ የለም። በሁለቱም ባላንጣ ያላችሁ ትገሉና ሀገር ማስከበር አቃተው ትላላችሁ። ሲታሰር ፖለቲከኛ ታሰረ። ታዲያ ሰይጣን ፈልጎ ይሰር እንደ አብይ አህመድ ሀገር ለማረጋጋት? ሀገር በሆነ ሰዎች ነው የሚበጠበጠው። ወይ ራሱን ይሰር ነው የምትፈልጉት? የሆነ ሰው ሲታሰር የእኛ ፖለቲካ ብሔር ነው፣ የእኛ አምላክ ነው፣ የእኛ ሃይማኖት ተከታይ ነው ትላላችሁ። ታዲያ ሀገር ለማስከበር ሰይጣን ነው እንደ እየበጠበጠ ያለው? እሱም ጳጳስ ስጡንና ቄሱ ሰይጣኑን ገዝቶ የሚያስቆም ካገኘን በሰይጣን እንገዝታለን እንጂ ኢትዮጵያ የምትበጠበጠው በሰዎች ነው። ሰዎች ሲታሰሩ ሰዎች ይፈቱ ካላችሁ ማንን እንዲያስር ፈለጋችሁ? አብይ አህመድ አገር ለማረጋጋት እናንተ ትተኩሳላችሁ፣ ትገላላችሁ። መንግስት ጠርጥር ያለው አንተ ነህ እነዚህ ዜጎች ያስገደልከው የገደልከው ብሎ በሚያስር ጊዜ አይ ከኛ ብሔር የፖለቲከኛ የኔም ፖለቲከኛ አስረህብኛል፣ የኔም ፖለቲከኛ አስረህብኝ ከአንተ ጋር መነጋገር አልፈልግም። ኧረ እየተነጋገርን ትታሰራለህ። ሀገር ሲኖረን ነው የምንነጋገረው። ሀገር እያፈረስክማ መነጋገሪያ ቤት ሳለ ሆነን ስለምንድን ነው የምንነጋገረው? ኢትዮጵያ ከፈረሰች በኋላ ስለማን ልናወራ ነው? ስለ ስደት፣ ስለ መበታተን። አገር የሚያፈርሰው እስር ቤት ቁጭ ብሎ ነው የምንነጋገረው ቀሪው ህዝብ። ምክንያቱም ካሉት majority ህዝብ እስር ቤት ያለው ህዝብ አይደለም የሚበልጠው። ሀገር የሚበጠበጠው በሆነ ቡድን ነው። መንግስት ደግሞ ስርዓት ለማስከበር የሆነ ሰው ማሰር አለበት። Okay ቴዲዬ ልክ ነህ። የሆነ ሰው ማሰር አለበት። እነዛ ሰዎች ደግሞ ተኳሽ እናንተ ናችሁ። አብይ ሀገር ህግ ማስከበር አቃተ ትላላችሁ። አንተ መተኮስ ካቃተ ህግ ማስከበር አይተውም። አንተ ሲያስር የኔ እስረኛ ታስር አትበል። ማንን እንዲያስር ፈለግ? ሀገር ለማስከበር ሰው ይታሰራል። አንተ ሀገር አስከብር ብለህ ደግሞ የመጠየቅ ሞራል የለህም። አንዱ ተኳሽና ገዳይ አንተ አይደል እንዴ? ገዳይ ራሱ ገሎ መንግስት እኔ ስገል ዜጋውን መጠበቅ አቃቶ ብሎ መክሰስ ምንኛ ፖለቲካ ስሌት ነው እንዴ? ሴጣን በጥፊ መጥቶ መልአክ የት ሄዶ ነው እኔ ስመታ ብሎ እንደ መጠየቅ ማለት እኮ ነው። መልአክ ነበረ እኮ መስፍን ገብርኤል አጠገብ አለ፣ እኔ ስመታ እንዴት አላዳንህም ብሎ እንደ መጠየቅ እኮ ነው ሰይጣን የሚጠይቀኝ። ስለዚህ ሞራል የላችሁም። አብይን ህግ ማስከበር አቃተው ለማለት እናንተ መተኮሱን አቁሙ ነው። Thank you ቴዲ።
Thank you። አሁን መንፈሴ የተረጋጋ ፖለቲካ ነው እየመራ ያለሁት። እኔም በቃ እንደዚህ አይነት ነገር ነው ደስ የሚለኝ። በራሳችሁ ዛቢያ የተሽከረከራችሁ ስታወሩ ደስ ይለኛል። አይ መስፍኔም አሁን ኦሮሚያ ኦሮሞ ብላችሁ ስለጠቀለላችሁ ነው ሳልወድ በግዴ እንደ ኦሮሞ እየመለስኩ ያለሁት ብሏል።
ለኦነግ ምላሽ ሰጥቷል። ለፋኖ ልጆች ምላሽ ሰጥቷል። እንደዚህ ካናገራችሁኝ እንደዚህ በራሴ ዛቢያ ቆሜ እናገራለሁ ነው የሚለው እና እኔም እንደዚህ ነው ቅርጽ ይዛችሁ እንድታወሩ ነው የምፈልገው። ይህን ነው መስማት የምፈልገው። Thank you መስፍኔ። ዩናይትድ አማራ እሺ፣ 8 ደቂቃ አለ ወንድም አለ።
Thank you ቴዲ፣ በጣም አመሰግናለሁ ወንድሜ እድሉ ስለሰጠኝ። ቅድም በጣም እየገረማችሁኝ ነበር። አንድ ሰው የፓርላማ ተወካይ ነኝ የሚል ሰው እዚህ መጥቶ ሲናገር አንቱ ያላችሁ ስታወሩ ስለሰማሁ ገርሞኛል። እውነት ለመናገር አንደኛ የሚመራበትን ማነው ምግብ የሚበላበትን የሚተዳደርበትን ሕግ የሚገልበትን የሚያፍንበትን ሕግ የራሱን ሕግ እንኳን የማያከብር ሰው እዚህ መጥቶ ሲያወራ አንቱ ሊባል አይገባም ብዬ አምናለሁ። አንድ የተወካዮች ምክር ቤት አባል በ social media ወይም በ any media ወጥቶ በግሉ መናገር አይችልም፣ መጻፍም አይችልም። Actually እሱን ህግ እንኳን የማያከብር ሰው ነው። እርግጠኛ ነኝ ነገ ከነገ ወዲያ በካልቾ ብለው
እዛ ጋ እንደ ማስተካከያ ሲመጣ እንደ ግለሰብ ነው የመጣው።
ቴዲ፣ ግለሰብ አይደለም፣ የህዝብ ተወካይ።
ልክ ነህ፣ ልክ ነህ። ግን ምንድን ነው መሰለህ፣ ነገ ከነገ ወዲያ የተቃዋሚ ፓርቲ ሰዎችም ሊመጡ ይችላሉ። እነ ልደቱ ሊመጡ ይችላሉ። ምክትል ጠቅላይ ሚኒስትሩ፣ የውጭ ጉዳይ ሚኒስትሩ። አሁን at the end of the day ዋና ዓላማቸው ምንድን ነው? የህዝብ ቅጥረኞች ናቸው አይደል? በየ5 ዓመቱ የሚደረግ ምርጫ ኮንትራት የገቡ ናቸው። የህዝቡን ብሶት መስማት አለባቸው። ተቃዋሚ ጎራ ውስጥ ያሉ ሰዎችም ስልጣን ቢይዙ አገሪቷን ወዴት እንደሚወስዱ ማሳወቅ አለባቸው። Opportunity መጠቀም አለባቸው እና እንደ አንድ ዜጋ መጥቷል። ነገር ግን ያ ማለት still ከጀርባው ተሸክሞ የመጣው ህዝብ አለ። ይሄ የተከበሩ የሚለውን ንግግር እንዲጠቀሙ ያደረግኳቸው እኔ ነኝ፣ ተገቢም ስለሆነ፣ ምክንያቱም የተመረጠ የህዝብ ውክልና ያለው ሰው ስለሆነ ነው እና ያን በዛ እንድትወስደው።
የአንተን ሀሳብ እቀበላለሁ ቴዲ፣ የአንተን ሀሳብ በትክክለኛው መንገድ ከሄድክ ግን ይኸውልህ ይሄ ሰው በግሌ ነው የመጣው እኮ ብሏል። በቃ ራሱ እንደኔ የተወካይ ምክር ቤቶችን የመከሰስ መብቱን አንስቶ ነው የመጣው ራሱ። Okay፣ ለእኔ አንስቷል። እዚህ ጋር ብዘረጥጠው የሆነ ነገር ብናገረው already አንስቷል። ያን ክብሩን አንስቶ ነው የመጣው በግል ነው ብሎ። እንደ መንግስት ከመጣ ግን፣ የተወካዮች ምክር ቤት አባል ነኝ ብሎ ከመጣ፣ ታምኖበት ከመጣ፣ እዚህ ያለው መስማት አለብን ብሎ ከመጣ ትክክል ነህ። እሱን ክብር መስጠት አለብን። ያለው ችግር እሰማለሁ ብሎ እስከመጣ ድረስ። በግሌ ነው ብሎ ከመጣ ግን ያለመከሰስ መብቱን አንስቶ ስለመጣ አንተ ብዬ ጠራዋለሁ። Okay፣ እዛ ላይ በዛ መልኩ እንድትወስድልኝ እፈልጋለሁ ቴዲ። በሌላ በኩል ያነሳቸው ነገሮች አሉ። ለምሳሌ የኮሚሽኑን አንስቶታል። ኮሚሽኑ በህዝብ የተመረጠ ነው ብለዋል። አሁን በኢትዮጵያ ውስጥ እውነት ለመናገር በነፃነት በህዝብ የተመረጠ ተቋም አለው? እንግዲህ ኮሚሽኑ የሚመረጡት በየአካባቢው የሚሄዱት የመንግስት ሰዎች የሆኑ፣ የመንግስት ካድሬዎች የሆኑ፣ የመንግስት አባላት የሆኑ ሰዎች ናቸው። መንግስት ነው መልምሎ የሚያቀርባቸው ለምርጫ። እነዚህ ሰዎች ናቸው እንግዲህ በህዝብ ተመረጡ ተብሎ መጥተው አሁን ነገ ከነገ ወዲያ የኢትዮጵያን ዕጣ ፈንታ ወይም የህዝቦችን ዕጣ ፈንታ ሊወስኑ የሚችሉት ማለት ነው። ስለዚህ ይሄ ትክክል ያልሆነ ንግግር ሲናገር ነበር። ያ ደግሞ ቅድም አንተ አስተዋለው እሱም ሆኖ እንኳን የምክክር ምክር ቤቱ ኮሚሽኑ የኢትዮጵያ ዘላቂ መፍትሄ ለማምጣት ብልጽግና step down አድርጎ የሽግግር መንግስት ይመስረት ቢል ጠቅላይ ሚኒስትሩ አስቀድመው ማስጠንቀቂያ ሰጥተዋል። አይቻልም። ምናልባት እንኳን እነሱ ከመረጧቸው ሰዎች አምልጠው ወይም ደግሞ ሰዎች በሌላ አስተሳሰብ ውስጥ ገብተው ይሄንን የሚወስኑ እንኳን እንደማይቀበሉ ጠቅላይ ሚኒስትሩ አስቀምጠዋል። ስለዚህ ይሄ የማይሰራ የከሸፈ ነው ማለት ነው። ገና ከጅምሩ የከሸፈ ኮሚሽን ነው ማለት ነው እና የራሳቸውን ጉዳይ ለማስፈጸም የታሰበ ነው። ሁለተኛ ይሄ ፓርላመንትና የፕሬዚዳንት የሚል እንትን አለ፣ ቅዠት ቅዠት ነው የምለው እሱ። Parliament ስለሆነ አይደለም አገር የተበጠበጠው ወይም ደግሞ ፕሬዚዳንት ስለሆነ ሰላም ይመጣል ብሎ የሚያስብ ሰዎች አይቻለሁ። እሱ አይደለም እኮ ትልቁ ችግር። በርካታ ሀገራቶች እኮ በፓርላማ የሚተዳደሩ በጣም ዴሞክራት ሀገራቶች አሉ። ይሄ አሁንም ጠቅላይ ሚኒስትሩ የራሳቸውን እድሜ ለማራዘም ሲፈልጉ እንደገና እንደ አዲስ እንደ እባብ ቆዳቸውን ገፈው ለመምጣት ይፈልጋሉ ወደ ስልጣናቸው። ልክ በወያኔ ጊዜ የሽግግር መንግስት በነበረበት ወቅት ጠቅላይ ሚኒስትሩ ፕሬዚዳንት ነበሩ መለስ ዜናዊ። ልክ ሽግግር መንግስቱ ሲያልቅ እንደ አዲስ ራሳቸውን ቀይረው ጠቅላይ ሚኒስትር ነኝ ብለው power ኡን ቀይረው መጡ። እንዳያችሁት ወደ 20 ምናምን ዓመት በስልጣን ላይ ቆዩ። አሁንም አብይ አህመድ ያን ታክቲክ ነው እየተጠቀመ ያለው። ለእኔ የጨነቀው እርጉዝ ያገባል ይባላል እና የጨነቀው መንግስት በቃ የሚይዘው የሚጨብጠው ነገር ስላጣ በየቀኑ የመንግስት መዋቅር የለውም። በየቀኑ ልክ እንደ ተራ ጎረምሳ አዳዲስ ነገሮችን ነው እያወራ የሚሄደው። ቋሚ የሆነ ነገር የለውም። ሊያስፈጽሙ የሚችለው ነገር የለውም። በኢትዮጵያ ጉዳይ ላይ መፍትሄ ያመጣለሁ የሚል ነገር የለውም። ቅድም ብላችሁታል። የትግራይ ጉዳይ አንስታችኋል። ምን ማለት ነው? የትግራይ ጉዳይ እውቅና መስጠት ማለት? ትግራይ እኮ ኢትዮጵያ ነው። በሀገር ደረጃ ካሰብከው ዛሬ ነው እንደ አብይ አህመድ በሀገርነት የሚያካተው? ትናንትና እንለማመድባቸዋለን አላለም ጠቅላይ ሚኒስትር? አንድ ህዝብ ላይ ትናንትና የአማራን ታጣቂዎች፣ የአማራን ፋኖዎች በ3 ቀን ትጥቃቸውን እንፈታቸዋለን አላለም ጠቅላይ ሚኒስትር? Resolution ነው ይሄ። ስለዚህ በ3 ቀን ያለው ይኸው አመት ሆኗል። ይሄንን ይዘን እንግዲህ መፍትሄ ጠቅላይ ሚኒስትሩ መፍትሄ ያመጣሉ ብሎ የሚያስቡና እዚህ ጋር ካድሬዎች ህግ ጥሰው እየመጡ የራሳቸውን ህግ የሚያወሩ ተቀባይነት የለውም። በእኔ በኩል ለአንቱታ የሚበቃ አይደለም። አንድ ሰው እኮ አንቱ የሚባለው ስራው፣ ተግባሩ፣ ህዝብን ወክያለሁ ሲል፣ የህዝብ እንደራሴ ነኝ ሲል የህዝብን ጥያቄዎች ነው በተግባር ይዞ ሊመጣ የሚችለው፣ በአግባቡ ሊያንጸባርቅ የሚችለው። ስለዚህ እነሱ የፓርቲ ጉዳይ ይዞ ይመጣል። ደግሞ ማለት ነው የሚያጭበረብረው። አንድ አማራ የሆነ ሰው ጅማ ሄዶ ብልጽግናውን መምረጥ ይችላል ሲል ኦሮሚያ ውስጥ በየአንዳንዷ ቀበሌ መኖር ያቃተውን አማራ የብልጽግና አባል ሆኖ ሊመረጥ ይችላል ብሎ መናገር ማንን ነው የሚያታሉት የሚለውን ማሰብ ነው። በሌላ በኩል የቅድም የፓርላማውን ጉዳይ እናንሳውና እዛው ላይ ያነሳው ይሄ state of emergency ውን ለሁለት ጊዜ ነው እንግዲህ 6 6 ወር extend የተደረገው። አሁን June ላይ ያልቃል መሰለኝ። ያ እንዳይደርስ ሲያልቅ ቅድም ሰውየው ምን ብሏል መሰለህ? አምልጧቸው የሚያወሩት ነገር እነ ክርስቲያን ታደለ አመት ሊሆናቸው ታስረዋል። ክስ አልተከሰሰባቸው። መንግስት ማሰር እንጂ መክሰስ አልቻለም። መቼ ነው የሚከሰሰው? ልክ ሲያልቅ ይሄ state of emergency ሲያልቅ ሊከሰሱ ይችላሉ ተብሎ assume ተደርጓል። ስለዚህ ምን አደረገ መሰለህ? የፓርላማነት አባልነታቸውን ተመልሰው እንዳያገኙት፣ ከእስር ቤት ሲወጡ ተመልሰው እንዳይገቡ አስቀድመው ያለመከሰስ መብታቸውን በፓርላማ ወሰን ይላል። ቅድም ራሱ የተናገረው ወሰን ይላል። That means አሁን ምናልባት እንግዲህ ከእስር ቤት ሲወጡ ከነክብራቸው ወደ ፓርላማው ሊመለሱ ይችላሉ የሚለውን ነገር አስቀድመው አስቦበታል። Attack እንዴት እንደሚያደርጉ አማራውን ታስባላችሁ። በሌላ በኩል አማራ ክልል ላይ አንድ region ላይ የተደረገ state of emergency በሀገር ደረጃ ይሰራል። ለምን ታዲያ በኢትዮጵያ ደረጃ አይሆንም? ያ ከሆነ ለአንድ region specific ለአንድ region ነው ያ state of emergency የተደረገው። አማሮችን አሳዶ ለማጥቃት ሲባል ግን እንደ አስፈላጊነቱ ሀረርም ሊሰራ ይችላል ይላል፣ ሌላ ቦታም ሊሰራ ይችላል ይላል፣ አዲስ አበባ ሊሰራ ይላል። ስለዚህ አማሮች የሆኑ የሚጽፉ የሚናገሩ እንዳይንቀሳቀሱ ሊያደርግ የሚችል አሰራር ነው። ይሄ ትክክል ያልሆነ፣ በጣም አማራን attack የሚያደርግና የአማራን ፖለቲካና የአማራን ሰዎች ሊያጠቃ የሚችል system መሆኑ እዚሁ እየመጡ ይነግሩናል። ስለዚህ የነ ክርስቲያን ታደለ አመት ሙሉ ያለምንም ፍርድ ቆይተው ተመልሰው ደግሞ እንደገና ሊከሰሱ የሚችሉበት እሳቤ አስቀምጠው እንደገና መልሰው ደግሞ የፓርላመንት አባልነታቸው እንዳይጠይቁ አስቀድመው ስራ ሰርተው ነው እንግዲህ facilitate እያደረጉ ያሉት። ስለዚህ አማራ የፖለቲካ ፓርቲ የፖለቲካ ስራ የሚሰራ ሰው እንዳይኖር አድርገዋል ማለት ነው። Clearly በተግባር በአማራ ላይ ያደረጉትን እዚህ የመጡ ይነግሩናል። ይሄንን በደንብ ብናየው ጥሩ ነው ብዬ አስባለሁ። በሌላ በኩል ይሄ የኢኮኖሚ የምናምን ጉዳይ ቴዲ ነግሬሃለሁ። እኔ ስለ ኢትዮጵያ ኢኮኖሚ አሁን ለማንሳት ቅዠት ነው የሚሆንብኝ። ምክንያቱም የህልውና ጉዳይ ስለሆነ ያለብኝ የህልውና ጉዳይ ላይ ማተኮር የምችለው ብዬ አስባለሁ። ኢኮኖሚውም የህልውና ጉዳይ ነው በነገራችን ላይ፣ እሱን ረስቼው አይደለም። ነገር ግን ቅድም ያነሳችሁ ነገር አለ። ይሄ ከፋኖ ኃይል ጋራ የንደራደር አንደራደር ጥያቄዎች፣ እንደገናም የትግራይ የህወሀት እውቅና መሰጠት። Okay፣ የህወሀት ድሮም ቢሆን የሰፈር ጎረምሳ ስልጣን ላይ ሲወጣ የሚፈጥረው ችግር ይሄ ነው። ማገናዘብ የሚባል ነገር የለም። የትግራይን ጦርነት እንዴት አድርጎ solution መስጠት ይችል እንደነበረ በደንብ ይታያል። በአማራ ውስጥ ያለውን ጦርነት እንዴት አድርጎ solution መስጠት ይችል ነበረ። ስለ ሀገርና ስለ ህዝብ የሚያስብ ከሆነ ሰውየው ቂመኛና በጣም በጣም ጥላቻ ያለበት መሆኑ የሚያሳየው በኦሮምኛ የሚናገረውና በአማርኛ የሚናገረው ፍጹም የተለያየ ነው። በ clear ይታያል። መጥፎ የሰፈር ጎረምሳ የሚያደርገውን ነገር ነው እያደረገ ያለው እና ይሄ ጠቅላይ ሚኒስትር ነው ብለን ለማስቀመጥ የምንቸገርበት ሁኔታ ነው። ስለዚህ አማራ ትግል ማንም ተነስቶ የፈለገውን ሊያደርግ ይችላል። ተደራደር አተዳደር ሊል የሚችል የለም። የፈለጉት መናገር ይችላሉ ልጆቹ። ህጋዊ ሆኖ መጥቶ ቀርቦ ሊጠይቃቸው የቻለ አካል እስከሌለ ድረስ። Thank you ቴዲ፣ በኋላ እመጣበታለሁ። አመሰግናለሁ።
ከልብ አመሰግናለሁ። አንድ ነገር እንዳካሄድ ማንሳታቸው ተገቢ ነው። ነገር ግን የውይይቱ ደረጃ ከፍ ከፍ እያለ እንዲሄድ ካለኝ ፍላጎት አንጻር ነገ ከነገ ወዲያም ሰዎች ሲመጡ እናንተም እኔ ጋር ስትመጡ እንደማላሰድባችሁ፣ እንደማላዘልፋችሁ፣ ክብራችሁ ተጠብቆ እንደመጣችሁ ክብራችሁ ተጠብቆ እንደምትሄዱ እርግጠኛ ስለሆናችሁ ነው። ስለዚህ ሰዎችም ሲመጡ በዚህ እሳቤ ብታስተናግዷቸው ነገም ከነገ ወዲያ እናንተ ቤት ገብተው request ልከው ሲገቡ የምትፈልጉት ምንድን ነው? ዋናው የምትፈልጉ ሰውየውን ከሆነ ነገ የምትፈልገው ሰውዬ መቶ request ልኮ ከገባ ስለመጣ አመስግናችሁ የምትፈልጉትን ጥያቄ ጠይቃችሁ ብትሸኙ እንደዚህ አይነት trend ኦች ቢለመዱ ለመዘርጠጥ ለመዘርጠጥና ለመስደብ ለመስደብ ማንም ያደርጋል። ምንም የሚጠይቅ ነገር አይደለም። ያን ለምን እናደርጋለን? ማድረግ እየቻልን ማድረግ የማንችለውን ማድረግ ነው ትልቅነት እና ይህን ከግምት እንድታስገቡልኝ እንጂ የአካሄድ ጥያቄ ያነሳው ነገር the moment ራሴን ወክዬ ነው የመጣሁት ሲል እንዳልከው ከሁላችን እንደ አንዱ ይሆናል። ነገር ግን still by default የመረጠው ህዝብ ውክልናውን ስላላነሳ የህዝብ ተወካዮች ምክር ቤት አባል የሚለው እንዳለ ስለሆነ እሱን ከግምት እንድታስገቡ ነው፣ እንዳይሸማቀቁ ለማድረግ ያህል ነው። እና ይህንን ስለምትረዱኝ ይህንን ደግሞ ተረድታችሁ ተግባራዊ ስላደረጋችሁ ከልብ ነው የማመሰግነው። እዚህ ውስጥ ያላችሁ ሰዎች ስትመጡ ነገም ከነገ ወዲያ በተቃዋሚ ጎራ ውስጥ ሁኑ፣ ከገዢው ፓርቲ ሁኑ፣ እንደ አንዱ ግለሰብ ቁጭ ብላችሁ 8 ደቂቃ ይሰጣችኋል። እዛ ሀሳባችሁን ልሰጡ የምትችሉበት ነገር እንዳለ በዚህ አረጋግጥላችኋለሁ። እርግጠኛ ሆኜ እነግራችኋለሁ እና ስለምተማመንባቸው ነው እዚህ ውስጥ ያሉ ሰዎች። በነገር ላይ comment ላሉ ሰዎችም ከልብ አመሰግናለሁ። አንዳንዶቹን እያዩ ነው። ስድቡ ይቅር፣ አንስደባቸው አንስደባቸው እያሉ ሲጽፉ አይቻለሁ። Thank you፣ ከልብ አመሰግናለሁ ለማለት ያህል ነው። እናንተንም እንደዚሁ። እሺ፣ አፍሪካ ዩናይትድ አማራ አመሰግናለሁ። ጀነራል፣ ወደ አንተ ልሂድ። 8 ደቂቃ።
እሺ፣ አመሰግናለሁ። ያው ዛሬ እንደምትገባ እሑድ ስለሆነ እየተከታተልኩ እንደመጣ ነው የነበርኩት። እኔ ቶሎ ባለመግባቴ አልቆጭም፣ ምክንያቱም ብዙ ታላላቅ ሰዎችን አስገብታ በጣም የገረመኝ ግን አንድ ነገር ነው። ለእንግዶች አቅጣጫ ለማሳየት ፕሮግራሚን ከመጀመሪያ በፊት አምስት ሰዎችን ከኢትዮጵያ ወቅታዊ ሁኔታ፣ አንገብጋቢ ሁኔታ የሆኑ ነገሮች ላይ ጥያቄ አንስቷል። እኔ በጣም የገረመኝ እዚህ ጋር ምን መሰለህ፣ አንድ ግለሰብ ብቻ ሙያዊ ትንታኔ እየሰጣለ ሙያዊ ትንታኔ ህገ መንግስት ውስጥ ምን አለ ብሎ እንደ አስተያየት ሰጥቼ የሚያልፈው እንደዚህ አይነት ሙያዊ ትንታኔ የሚሰጡትን የተማሩ የበሰሉትን አንድ ፕሮግራም፣ አንድ ግል ፕሮግራም ብታዘጋጅላቸው እና ፖለቲካውን መምራት ሳይሆን እንደኛ ያሉ ደፋሮች ዘሎ ለሚገቡት ትምህርት ቢሰጡ የሚል እቅድ አለኝ። ቤቴን ዛሬ ትንሽ ደክማል መሰለኝ፣ ብዙ አልተቆጣጠርክም። እዚህ ጋር የምታያቸው ነገሮች ከማታ እስካሁን ድረስ ያለው ድርጅቱን ለመከላከል፣ ግለሰብን ለመከላከል ነው እየሮጡ ያሉት። ይብዛም ይነስ የተጀመረውን ነገር ለማጠናከርና ጫና ለመፍጠር፣ የተጀመረውን ነገር ከግብ ለማድረስ ምን ይመጣል የሚለውን ከመጠበቃችን በፊት መሳተፍ ሲገባን፣ የራሳችን አስተዋጽኦ ማድረግ ሲገባን ገና ሳይጀመር ነው የምናጣጥለው። ገና ሳይጀመር ማለት ነው። ገና ሳይጀመር በአፍሪካም ሆነ በኢትዮጵያ ማለት አንድ መንግስት ተመርጦ ከገባ አካባቢውን ለማስደፈር አራስ ነብር ነው፣ አይፈቀድም። አራስ ነብር ነው ኢትዮጵያ ውስጥ፣ ይሄ አይካድም። አሁን ያለው ብልጽግና ድክመቱንም ተቀብሎ ያለው ነገሩን ተቀብሎ ሪፎርሙ ያለው ሰዎች እንዲወያዩና ይሄ ትርክት የሚባሉ ነገሮች እንዲቀርቡ ምናምን አቅርበዋል አይደል እንዴ? መልካም ጅማሮ ነው። መልካም ጅማሮ ነው። እሱ የተጀመረውን ይሄ የጀመረው ነገር ካላሳካ የሚመጣውን ሊያሳካ ይችላል። እኛ ስንናገር አንድን ወገን ብቻ ነው መሳሪያ አስይዘን እንዲህ እንዲህ የምንለው። እኔ በጣም የገረመኝ እዚህ ጋር አሁን ብልጽግና ደጋፊዎች ብዙ አለፉም ዛሬ። ምክንያቱም ምንድን ነው፣ ሁለት ተቃራኒ ፓርቲዎች እርስ በራሳቸውን ነው ስናቆሩ ነበሩት። ብልጽግና ደስታው ነበረ ብልጽግና ደጋፊዎች፣ ምክንያቱም እዚህ ጋር እየሾለኩ ነው። ኢላማው እነሱን ያነጣጠረ አልነበረ። ስለዚህ በተጀመረው ነገር ላይ አሁን የተጀመረው ነገር ሙሉ በሙሉ ፍትሃዊ አይደለም ብንልም ጅምሩን ለምንድን ነው ማንቀበለው? ለምንድን ነው ለማሳደግ ማንሞክረው? ለምንድን ነው አንገብጋቢ ወቅታዊ ጉዳዮች ላይ የራሳችን አስተዋጽኦ ማናደርገው? እያደረግን ያለ ነው የአገሪቱን ሰላም ለመከር ሳይሆን የእኛን ከኋላ ያለውን እዚህ ጋር ሀገራዊ ጉዳይ እንናገራለን ብለን መርጠን ጭራችን ያለው ምንድነው? የምንደግፈው አካል አለ። እዛ ጋር ቆልፈናል ጭራችን ማለት ነው። አይሰራም። ይሄ ሀዲያ የኋለኛው ዝንጀሮ የፊተኛውን ዝንጀሮ ቂጡን አይቶ ለምጻም ይላል።
እዚህ ጋር ያላቸው ድርጅት የሚደግፉ አካላትም ሆኑ ግለሰቦች ለምጻሞች ነን፣ ለምጻሞች ነን ማለት ነው። እንዴት አድርገህ ነው አንተ መሳሪያ ይዘህ እየተዋጋ አላማ የማይታወቅ ይዘህ የመጣውን ነገር የራስን ማትገመግም እዚህ ጋር መጥተህ አንድን ወገን ተችተህ ሰላም ታወጣ? ለኢትዮጵያ ሕዝብ ቅድም የጠየቀው ጥያቄ መሰረታዊ ነገሮች ምግብ ያስፈልገዋል። በልቶ ማደር ይፈልጋል። በሰላም ወጥቶ መግባት ይፈልጋል። በተለይ የመንግስት ሰራተኞች ዛሬ ማታ ማታ ሸሚዛቸውን ኮሌታ እያጠቡ ነው እየለበሱ ያሉ። አንድ አንድ ሸሚዝ ማለት ነው። ይሄ ያስፈልገናል። እኔ የማዕከላዊ ኢትዮጵያ ክልል ተወላጅ ነኝ። ማዕከላዊ ኢትዮጵያ ክልል ላይ ዛሬ ንጹሐን ይገደላሉ፣ አራስ እናቶች ይተራዳሉ እንደ ከብት ማለት ነው። ለዚህ መፍትሄ እንዲያስፈልግ ያስፈልጋል እንዲፈለግ ማለት ነው። የጀመረውን አሁን ከትግራይ በኩል የተያዘውን የተነሳው ህወሓትና ብልጽግና ሲጣሉ የተስማሙትና ያልተስማሙ ወገን ሲጣላ በትግራይ በኩል ብቻ 1 ሚሊዮን ንጹሐን ህይወት ጠፍቷል። የሰው ህይወት ማለት ነው። ይቅ አይደለም። የመንግስት በኩል እንዳለው ነው። ህወሓትና ብልጽግና አሁን በመታረቃቸው ነው። ህወሓት ወደ መሀል በመምጣቱ ላይ ለምንድን ነው ማንደሰተው? ሞት ቀርቷል ማለት ነው። ትግራይ ክልል ላይ ጦርነት ሊከሰት አይችልም ማለት ነው። ከታረቁ ሞት ቀርቷል። ይሄ ነው መጀመሪያ ነገር መሆን ያለበት። ሞት ቀርቷል። በቃ ደም መፍሰስ እየቀረ ነው። በእኛ በኩልም በሌላ በኩልም ያሉት ሞት እንዲቀር አንገብጋቢ ጉዳይ በአሁኑ ሰዓት ሞት እንዲቀር ነው። አንገብጋቢ ጉዳይ ለሰዎች ሰላም ያስፈልጋል። ይሄ እንዲመጣ ለምንድን ነው እያስተዋጽኦ ማናደርገው? ለምንድን ነው ድርጅታችን ከመከላከል ውጭ የእኛን ድርጅት ከሰማይ የወረደ በመላይካ የተመሰረተ አድርገን ከመናገር ውጭ አንድም ጠብ የሚል ነገር እዚህ አስቀምጠን እያወጣን አይደለ? ይኸው ብዙ ሰዎች እያዩ ነው። ታዛቢዎች ናቸው፣ ታዛቢዎች ናቸው እነዛ ሰዎች ማለት ነው። ድርጅት ከመከላከል የመጣው ነገር ላይ የግላችን ለምንድን ነው የማናደርገው? የግላችን አስተዋጽኦ የኔ አስተዋጽኦ ምንድን ነው? በተጀመረው ነገር በሀገሪቷ ሰላም ላይ የኔ አስተዋጽኦ ምንድን ነው? ወዴት መሄድ አለብን የሚለውን ነገር ያልተለመደ አስተሳሰብ ከመጣ ስልጣኑ ካለቀቀ በሽግግር ብለን ሙጡኝ ከምንለው እስቲ ትንሽ ጠጋ አድርጎናል ገባ ብለን እንየ። ቅድም አሁን የኢኮኖሚ የኢትዮጵያ ፖሊሲ ጥናት institution ባለስልጣን ስለ ሀገሪቷ ኢኮኖሚ 40 ቢሊዮን፣ እኔ ሀዲያ ነኝ። ፕሮፌሰር በየነ ጴጥሮስ ሀዲያ ናቸው። ትግራይ ጦርነት ጊዜ እሳቸውና ዶክተር ማነው ይሄ ከትግራዩ ከውጭ የገባው ሬንጀር ለብሶ ነበር፣ ከአብይ ጋር ቆሞ ነበር። ጦርነቱን ይደግፋሉ። አብሮ ነው ማለት ነው ኪሳራውን አስከተሉት። ገብቷላ። ዛሬ ጥናት የሚያቀርቡት ማለት ነው። ለምን በዚህ ነገር ላይ ለምን አናወራም? እኔ ለማለት የሚፈልገው አሁን የተጀመረው እንወያይ የምለው ይሄ ትርክት የምትለው ነገር መጥፋት አለበት። እኔ እኮ ትርክት ሀዲያ ልጅ ነኝ። ሀዲያዎች እንደ ቀረርቶ አለ እንደ ቀረርቶ አድርጎ እኔ የሰማሁት ጋን ሙሉ ማር ስንወስድ ማሰሮ የሚሉት ይላል። ሰንጋ ስንወስድ ወይፈን ነው የሚሉት ይላል። ነጭ ጤፍ ስንወስድ ቡነቼ የሚሉት ይላል። ገብቷል አይደለ? አልተኙም እኮ እያለ እያለ ነው ነገረኝ። ነገር ግን ከላይ ከንጉሱ በኩል ያሉት ከላይ ያሉ ባለስልጣናት የአንበሳ ድርሻ ቢወስዱም የሀዲያ ባለባት የፍየል የጥንቸል ድርሻ ስለወሰደ የስርዓቱ እኔም ተቋዳሽ ነኝ፣ የጥፋቱ ተሳታፊ ነኝ። በእኔ በኩል የኔ ወገን መቀበል አለብን። ብልጽግና ላይ ስነ አብይ ብቻ ነው እንዴ ፈላጭ ቆራጭ መወስኑ? ብልጽግና እኮ በአማራ በኩል ተወካዮች አሉ፣ የክልሉ በኩል ተወካዮች አሉ። ችግሩ ምንድን ነው? ወደ የክልላችን ስንመጣ እኔን ወክሎ የተቀመጠው ሰው እዛ የኔ ዘር አይደለም የሚለው ነገር አለ። እኔ ራፍሌ ትምህርት ቤትም ስለመሄድ አጠራጣሪ ፈቃዲ ከሆነ የኔን ሰዓት ለተሜና እንዲሁም ለባባ ቢደምርልኝ 4 4 ደቂቃ ጥሩ ነው። ቀጣዩን ማለት ነው። እኔ እያልኩ ያለሁት አሁንም የትግራይ በኩልን በመልካምነት እንውሰድ። እነሱ በመጣላታቸው ነው ንጹሐን ያለቁት። በአማራ ክልል በኩልም ይሄ ይልመድ፣ በኦሮሚያ ክልል በኩልም ይሄ ይልመድ። ሰላም ይውረድ፣ ሰላማዊ ፖለቲካ እንደራደር፣ ማኒፌስቶ አዘጋጅ፣ አትወሸቅ። ይሄ ነው የሚያስፈልገን። ለምንድን ነው ይሄ ትርክት የሚባለው ነገር እዚህ ተቋጭቶ በቀላሉ ማለት ነው እዚህ ተቋጭቶ ብንል ምን ችግር አለ? ባንዲራ ተነስቷል። ባንዲራውን እኮ ለህዝቦች፣ ለእኛ ለወጣቶች በመጥፎነት የቀረጽን እኮ የፖለቲካ መሪዎች ናቸው። እኔ የኮሎኔል በዛብህ ጴጥሮስ ወንድም ነኝ። በደርግ አረንጓዴ ቢጫ ልሙጡን ባንዲራ ይዞ ነው ሶማሌን የገረፈው። እኔ የጌጃ ጋሪቦ ልጅ ነኝ። አረንጓዴ ቢጫ ባንዲራ ይዞ ነው 5000 አሰልፎ ሄዶ አድዋ ላይ ድባቅ የመታው። ገብቶሃል አይደለም? ከጨርቁ ጋር እኔ ጥላቻ የለብኝም። ጨርቅ እንደሚገርፍ አድርጎ አናግሮ የተረት የሚባለው ነው። ጨርቅ እንደሚገርፍ፣ አፈር እንደሚናገር፣ ተራራ እንደሚናገር አድርጎ የሚናገረውን ፖለቲካ ለምን አናስቀርም? ለምን አናስቀርም? ምንድን ነው ያዘጋጀ ነው በእኛ በኩል ሰላም ለመፍጠር ምንድን ነው ይዘን የመጣ ነው? የተጀመረው ነገር ከግብ እንዲደርስ ምንድን ነው እኛ ይዘን የመጣ ነው? እያደረግን ያለ ነው። ድርጅታችን ነው እየተከላከልን ያለ ነው። ዛሬ እንደው ትንሽ ቀንሰ ነበር። ዛሬ የብሔር እኔ ቅድም ቼ ጉቬራ ማለት ጉራጌ ክልል አካባቢ ተወላጅ ነው። በጉራጌነቱ የማያምን፣ እኔ ዘሬ መራቤቴ ነው የሚል፣ እኔ አድዋ አካባቢ ተወላጅ ነኝ የሚል ነው። ቅድም ስናገር የነበረው ገብቷል አይደለም? የብሔርን ፖለቲካ የገሌ ብሔር ብሔር ካልፈራት ማፍረስ የምትችለው፣ ማሸነፍ የምትችለው የአንተን ፖለቲካ ሀሳብ መሸጥ ስትችል ነው። አዎ፣ መሸጥ ስትችል ነው። ስለዚህ በመፍትሄ ሀሳብ ላይ እንወያይ። ቅድም ብያለሁ። ከውስጥ ስልኬን አስቀምጬልሃለሁ። ስልኬን አስቀምጥ። እዚህ ጋር ተቃዋሚ ፓርቲዎች መድፈር የማይፈልጉ ነገሮች፣ እንደ ድርጅቶች መድፈር የማይፈልጉ ነገር ከውስጥ የሚሰሩትን ነገር ቀርቤ ስለሚያውቃቸው የሚያስቀምጥልኝ ምርጥ ምርጥ አጀንዳዎች ስላሉ የዋትስአፕ ስልኬን አስቀምጥልኝ ከውስጥ። አመሰግናለሁ። ትምህርት ቤት ልሄድ ነው። የኔን ቀጣዩን ሰዓት 4 ደቂቃ ለተሜ፣ 4 ደቂቃ ለባባ ስጣቸው።
Thank you፣ ከልብ አመሰግናለሁ። እሺ፣ አስቀምጥላለሁ። ይህ የተናገረው ንግግር በደንብ አድምጣችሁ ከሆነ በጣም ትክክለኛ ንግግር ነው። እኔም በተደጋጋሚ ጊዜ የማምንበት ነው። እኔ ፓርቲ በመሰረት የብሔር ፖለቲካ ከሚያራምዱ ሰዎች ጋር እንካ ሰላምታ ውስጥ አልገባም። በራሴ ዛቢያ ነው የምሽከረክረው። ያንተንም የኔንም መሬት ላይ ያለን ኢትዮጵያምን ሕዝብ ይሁንታቸውን አግኝቼ ወደ እኔ ነው ማመጣቸው። የዜጋ ፖለቲካ የምታቀነቅኑ ሰዎች አማራ፣ ኦሮሞ፣ ትግሬ እያላችሁ መባከን የለባችሁም። እነሱ ለእነሱ ነው መተው ያለባችሁ። አንተ የዜጋ ፖለቲካ አቀነቅናለሁ ካልክ ሌላውን መንቀፍ የለብህም። በራስ ዛቢያ አማራጭ አለኝ፣ ሀሳብ አለኝ የምትለውን ነገር ነው ማቅረብ ያለብና ብዙ ጊዜ ችግሩ የዜጋ ፖለቲካ የሚያቀነቅኑ ሰዎች መውጫ አጣ አዙሪት ውስጥ ገብቷል። ብዙዎቹ ጥሩ ሀሳብ አላቸው ሊያሸንፉበት የሚችሉበት፣ ነገር ግን ጠዋት አማራው ጋር ይገባሉ፣ ከእነሱ ጋር እንካ ሰላምታ ይለዋውጣሉ። ከሰዓት ደግሞ ኦሮሞ ጋር ይሄዳሉ፣ ከዛ ደግሞ ትግራይ ጋር ይሄዳሉ። የእናንተስ አጀንዳ ስላቸው የላቸው እና በተለይ እዚህ ላይ focus ብታደርጉ ለማለት ያህል ነው። እና ብሔርተኞች ለምን ብሔርተኛ ሆኑ? መብታቸው ነው። ፖለቲካው እንደዛ ስለሆነ ነው። አንተ ግን ለምን የግለሰብ ፖለቲካ ታቀነቅናለህ? በራስህ ዛቢያ ተሽከርከር ነው እየተባለ ያለው አማራጭ ሀሳብ ስላለ። ወንድሜ ጀነራል ከልብ አመሰግናለሁ። እንትን እላለሁ። እሺ፣ thank you brother። መላኩ ቢረዳ እዚህ ጋር ይታየኛል። አብዛኞቻችሁ መላኩ ቢረዳን ታውቁታላችሁ ብዬ አስባለሁ። የጉራጌ ብሔር ሙዚቃ አርቲስት መላኩ ቢረዳን የማያውቅ የለም። መላኩ ቢረዳ አለ።
እስክጨርስ ብዬ ነው። ያው በመሀል ሰብሬ እንዳልገባ ብዬ ነው። ሁሉንም በእርጋታ እያዳመጥኩ ነው። ቪዲዮ ልክፈት ወይስ በኦዲዮ ብቻ ይችላል?
አይ፣ ቪዲዮ ነው፣ ቪዲዮ ነው።
እሺ።
ይሄ በቪዲዮ የምናወራበት ቤት ነው ወንድሜ።
ያው 100%።
እሺ መሌ፣ 8 ደቂቃ አለ። ስለመጣ ከልብ አመሰግናለሁ። የተነሱ ሀሳቦች አሉ። እስኪ አንተን ደግሞ እንስማ።
በጣም አመሰግናለሁ። ሁላችሁንም አክባሪያችሁ ነኝ። ቴዲ፣ በተለይ ይህን ሁላ ረጅም ሰዓት ተቀምጠህ በጣም ያንተ ጽናት ራሱ በጣም ደስ ይለኛል ሁልጊዜ። እኔ ከአንድ ሰዓት በላይ ቲክቶክ ላይ ራሱ መቀመጥ በጣም ይጨንቃል። ምክንያቱም ብዙ አይነት ሀሳቦችን ማስተናገድ ራሱ ይሄ ትልቅ ነገር ነው። ለሁላችሁም አብዛኞቻችሁ እንተዋወቃለን ብዬ አስባለሁ እና ግማሾቻችሁ ታላቆቼ ናችሁ። ሁላችሁንም ክበሩልኝ። በግል ደረጃ በዚህ አጋጣሚ መግለጽ የምፈልገው ድንበር የገፋ ነው፣ አበድሮን የካድ ነው፣ ሚስት የቀማ ነው ወይም ደግሞ ያስቀየንም ነው ነገር የለም። የሀሳብ ልዩነት ይኖረናል። የሀሳብ ልዩነታችን ደግሞ በአክብሮት መቀባበል ግድ ይለናል እና ወደዛ ወደ ሀሳቤ ልግባ። ወደ ሀሳቤ ስገባ እኔ አሁንም ድረስ ያለነው እንትን ላይ ነው፣ ብሶት ላይ፣ ችግር ላይ፣ ቁርሾ ላይ። So ለልጆቻችን ምንድን ነው እያሰብን ያለ ነው ማለት አሁን እኔ በፊት እንደዚህ ተበድለናል ብዬ እኔ ላይ የኔ አእምሮ ወይም የኔ generation እየተበከለ መጣ። ከዛ የኔ ልጆችም ደግሞ አሁን እየተበደልን ነው ብለው ደግሞ ለልጆቻቸው ይህን እንዲያወርሱ ኢትዮጵያ በቃ በቂም በቀል ሁልጊዜ በቃ በንትርክ በጭቅጭቅ እንድትኖር ነው ወይ ፍላጎታችን? በተለይ ደግሞ በሰለጠነው ሀገር በውጭ ሀገር ኖረን እኛ የነፃነት አየር እየተነፈስን ትላንት በችግርና በመከራ ያስተማረን ህዝብ ግን በየጊዜው ቁርሾ የሆነ ችግርን እየፈለግን፣ የሆነ ነገር እየፈለግን የግል income ኣችን follower ኦቻችን ወይም የሆነ የምናገኘው ኢንከምን ለማሳደግ የምናደርገው ጥላቻ ለእኛ ለህሊናችን ራሱ የሰላም እንቅልፍ ይሰጠናል ወይ? ይሄ ነገር ተገቢ ነው ወይ? አሁን ሰሞኑ የምናየው ነገር በትግራይ ወቅት በተደረገው ጦርነት ያ የጦርነቱ ተሳታፊ ሁላችንም ነን፣ ከግለሰብ እስከ ብሔር፣ ከብሔር እስከ ቡድን ወስደን ግን ለአንድ ብሔረሰብ እንሰጠዋለን። ያ ብሔረሰብ ብቻ እንዳደረገው አይነት እነዚህ ጥላቻዎች መቆም አለባቸው። ቅድም የፓርላማው ተወካይ ቢኖሩ ደስ ይለኝ ነበረ። ቅድም ለመግባት ሞክሬ ነበረ።
ብዙ ነገሮች የተናገሩት ነገር በግማሽ በግማሽ የምቀበለው ነገር አለ። ውይይቱን በተመለከተ አንድ ያነሱት ሀሳብ አለ። ኦሮሚያ ላይ ማንም የብልጽግና ደጋፊ የትኛውም ብሔር ተወላጅ ይሁን ውይይት የማድረግ መብት አለው ብለዋል። ምናልባት ከስር ሊኖሩ ይችላሉ፣ ወይም ይሄ መልእክት ይደርሳቸዋል። የመጀመሪያው ነገር መስተካከል ያለበት ቋንቋዎች መግባቢያ ናቸው። የሀገር ሀብት ተደርገው መወሰድ አለባቸው። እኔ ጉራግኛ ተናጋሪ ነኝ። ኦሮሚያ ውስጥ አንድ ወይም የጉራጌ ተወላጅ ኦሮሚያ ውስጥ በኦሮምኛ ሊከብደው ይችላል። በአማርኛ ቢናገር ደግሞ ሰሚ ላይኖረው ይችላል። መጀመሪያ የምናደርገው ውይይት ቋንቋ ተኮር አይሆንም ይሆናል የሚለው ነገር ላይ መወያየት ይኖርባቸዋል። ምክንያቱም የምናነሳው ሀሳብ እውነትን እንዲኖር፣ ተደራሽነት እንዲኖር፣ ሁሉንም ማግባባት የሚችለው መግባባት ስንችል ነው። በቋንቋ ቋንቋን ተኮር ያደረግናቸው ነገሮች መስተካከል መቻል አለባቸው። ከነዛ ቁርሾች መውጣት መቻል አለብን። ትርክቶችን ለማረም ደግሞ አሁንም ትርክት ላይ ነን ያለነው። አሁንም ባለነው ትርክት ቴዲ ካስታወስክ የዛሬ 3-4 ዓመት አካባቢ አብዛኛው የኦሮሚያ ተወላጅ የብልጽግና ተቃዋሚ ነበር፣ አብዛኛው ማለት ይቻላል። አሁን ባየኸው ደግሞ ነገሮች ተገላቢጦሽ ናቸው። ይሄ ሊሆን የቻለው ለምንድን ነው ብለህ ስትጠይቅ በየሚዲያው በየቦታው የኦሮሞ መንግስት፣ የኦሮሞ መንግስት፣ የኦሮሞ መንግስት፣ የኦሮሞ መንግስት። So የኦሮሞ መንግስት ከሆነ እኔ ከኦሮሚያ ህዝብ ጋር የሚያጋጨኝ ነገር የለም ማለት ነው። የኢትዮጵያ መንግስት ከሆነ ግን ችግሩም ስህተቱም ያለውም ነገር ጥሩም ነገር ካለ በጋራ ይመለከተናል። በጋራ ለማወደስም ለመውቀስም ያመቸናል። የአንድ ብሔር መንግስት ነው ብለህ ግን ከፈረጅክ እኔ ከዛ ብሔር ጋር ችግር የለብኝም። So የምንናገረው ነገር ለማህበረሰባችን፣ ለብሔራችን ወይም ደግሞ ለራሳችን ለትውልዱም ጭምር ምን አደጋ ምን ጥቅም ያመጣል ብለን አስበን ለክተን ሳንገባበት ዝም ብለን እንደመጣልን የምንናገረው ነገር መልሶ ራሳችንን ማነቆ ውስጥ ይከተናል። አብዛኛው አሁን በአሁን ባለው ጦርነት አብዛኛው ደጋፊ ላይሆን ይችላል። ጦርነቱ የማንደግፍ፣ እኔ አሁን ለምሳሌ ጦርነት ደግፍ ብትለኝ አልደግፍም። ጦርነት ለምን አትደግፍም ብለህ ብትጠይቀኝ የራሴ የሆነ ምክንያት አለኝ። አሁን ባለው በ21ኛው ክፍለ ዘመን ላይ ወደኋላ ተመልሼ ደርግ በጦርነት መጣ፣ ኢህአዲግ በጦርነት መጣ፣ ብልጽግና በህዝባዊ አመፅ መጣ። So ነገ የሚመጣው ደግሞ በህዝባዊ ውይይት በዲሞክራሲያዊ መንገድ እንዲመጣ እፈልጋለሁ። ዲሞክራሲ እንመኛለን፣ ስለ ዲሞክራሲ እናወራለን፣ ዲሞክራሲ እናነሳለን። ግን ብልጽግና ደገፍኩ ያለ ሰውዬ በአደባባይ ትገለዋለህ። ብልጽግና ተቃወምኩ ያለ ሰውዬ ደግሞ ጀግና ትለዋለህ። So ይሄ ነገር ራሱ ዲሞክራሲ ከሚለው ነገር ጋር በጣም የሚጻረር ነው፣ በጣም የማይሄድ ነው። የሆነ ቦታ ላይ ኢትዮጵያዊነት ብለን እንቆማለን። ከዛ ደግሞ ይሄ ብሔር ማለት እኮ የኢትዮጵያ ዋልታ ነው፣ የኢትዮጵያ መሰረት ነው። ስለዚህ እዚህ ብሔር ላይ ከተለጠፍኩኝ ኢትዮጵያዊ ነኝ፣ ምንም ሽርሽር የለውም። No፣ እንደዛ መሆን የለበትም። ኢትዮጵያዊነት ስንረዳ ኢትዮጵያ ውስጥ ያሉት ብሔሮች ሁሉም ኢትዮጵያዊ ናቸው ብለን ማመን መቻል አለብን። ጉራጌ ሲሆን ምርጥ ኢትዮጵያዊ አድርጌ፣ ሀዲያ ወይም ደግሞ ስልጤ ወይም ደግሞ ኦሮሞ ሲሆን ደግሞ አይ ብሔርተኛ ብዬ በዚህ አይነት አካሄድ ኢትዮጵያን እመሰርታለሁ ማለት በራሱ በጣም አስቸጋሪ ነው። የሆነ የባህል ልብስ፣ ቴዲ የለበስከው ልብስ የሆነ አካል የሚወክል ከሆነ ምርጥ ኢትዮጵያዊ የምትባል ከሆነ፣ የኦሮሞ ልብስ ስትለብስ ደግሞ ብሔርተኛ ሆነ ወይም ባለጊዜ ደገፈ የምትባል ከሆነ ይሄ ራሱ clash የሚያደርግ ነገር ነው። So ዲሞክራሲን ስንፈልግ ዲሞክራሲ ይግባን፣ ዲሞክራሲን እንረዳው። የህዝቦች የመደገፍ፣ ወጣቶች የመደገፍ የመቃወም መብታቸውን እናክብርላቸው። እኛ የምንፈልገው ነገር ለሌላውም ይገባዋል ብለን የምናስብ ቅኖች እንሁን። የግል ego ኣችን፣ የግል ፍላጎታችን፣ የግል አስተሳሰባችን ሳይሆን ለህዝብና ለሀገር የሚጠቅም ምን መልካም ነገር ማድረግ እችላለሁ የምንል ትውልዶች እንሁን። አለበለዛ ወቃሽ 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 ከሆንን ራሳችን አእምሯችን እየተበረዘ ይሄዳል። ነገም እኮ የተሻለ ነገር ቢመጣ ከመውቀስ ወደኋላ አንልም። በ already ሱስ ውስጥ ገብተናል የመቃወም። ብልጽግና ጥሩ ነው እያልኩ አይደለም። ብልጽግና ደግፈዋለሁ እያልኩ አይደለም። ብልጽግና የምቃወምበት ብዙ ምክንያት አለ። ግን የኦሮሞ መንግስት ነው ብዬ አላስብም። አንዳንድ የብልጽግና ደጋፊዎች ደግሞ የሚገርማችሁ ብልጽግና ሲባል ሆይ ብለው የሚመጡ አሉ። ብልጽግና ማለት ጉራጌ ዞን ላይ የተሾመው የጉራጌ ተወላጅ ብልጽግና ነው። እኔ ከእሱ ጋር ነው ትግሌ። አንተ ብሔር ጋር መጥቼ የኦሮሞ ብልጽግና፣ የአማራ ብልጽግና ወይም የትግራይ ብልጽግና አይደለም እየተናገርኩ ያለሁት። ስለ እነሱ እዛው ያሉ ተወላጆች ይናገሩ። ጉራጌ ዞን ላይ ላለው ችግር የብልጽግና ተሿሚዎች ይመለከታቸዋል። ይህን ችግር ማስተካከል አለባቸው ብዬ ሳነሳ ወደድኩም ጠላሁም ማንን ነው ማነሳው? ብልጽግና የሚባለው ፓርቲ ነው ማነሳው። ምክንያቱም የተሾሙት በዛ ፓርቲ ስም ስለሆነ። So የምናነሳው ነገር ባለቤቱን እንወቅ። ቴዲ መናገር ከፈለኩ ቴዲን እንጂ ሀብታሙን አይደለም። ቴዲ የሆነ ሀሳብ ሳቀርብልህ ሀብታሙ አቤት ብለህ የምትመጣ ከሆነ የሆነ ችግር አለ ማለት ነው። ስለዚህ እነዚህ ነገሮች እየለየን እያወቅን እያስተዋልን እንራመድ ለማለት ነው። እኔ ያው አሁን ነው የገባሁት፣ ሁለተኛ ዙር አልደረሰኝም። አንድ 2 ደቂቃ የማይመረቅልኝ ከሆነ በኋላ እመጣለሁ። ግን የሆነ አንድ ሀሳብ ነበረኝ ከተቻለ። Okay፣ ልቀጥል። አዎ፣ አሁን ነው የገባሁት፣ ሌላ እንትን አልደረሰኝም። ሌላው ነገር ላነሳ የፈለግኩት አሁንም እባካችሁ ወንድምነቶቻችን፣ ቤተሰብነታችን፣ ይሄ ኢትዮጵያዊነታችን በጣም ያስፈልጋል። ለእኛ አይደለም ላሳደገን በችግር በመከራ ውስጥ ለኖረ ህዝብ በጣም ያስፈልገዋል። ቴዲ፣ ቅርብ ጊዜ ሄጄ ነበር ኢትዮጵያ ውስጥ፣ አይቼ የመጣሁት ነገር ህዝቡ በጣም ይፈራራል እርስ በርሱ። የኑሮ ሁኔታ አናቱ ላይ ወጥቷል። በጣም የሆነ ግራ የሚያጋባህ ብዙ ነገሮች አሉ። ልትቃወምባቸው እንዲስተካከሉ መታገል የሚገባህ ብዙ ነገሮች አሉ። ግን ከነዛ ይልቅ ደግሞ የሆነ አንድ አጀንዳ ይሰጥህና እዛ ጊዜ ላይ ነው ጊዜያችንን እንድናባክን የሚደረገው። አሁን የተጀመረው ውይይት በእርግጠኝነት ምነግራችሁ ውይይት ችግር የለውም። እንወያይበት፣ እንፋጭበት፣ የሚጠቅመን እንወስዳለን፣ የማይጠቅመን እንተወዋለን። ውይይቱም አልፈልግም፣ ድርድርም አልፈልግም፣ ይሄንንም አልፈልግም፣ ያንንም አልፈልግም ምንል ከሆነ ነገሮች እየተበላሹ ይመጣሉ። ውይይት መልካም ነው። በውይይት እንመን። መልካም ጊዜ ይሆንላችኋለሁ።
Thank you መሌ። አርቲስት መላኩ ቢረዳ ወንድማችን ታብታላችሁ። እሺ፣ ባባ ይዞ እንኳን ደህና መጣ። 8 ደቂቃ አለ።
እንኳን ደህና ቆየኝ ቴዲሻ። ደህና ነህ? ፏ ብለሃል ዛሬ፣ ዘንጠሃል። ማሻአላ ብያለሁ ብያለሁ። ከይን ይሰውር ብያለሁ እና ደቂቃዬን ልጀምርና አሁን መላኩ ያነሳቸው ነገሮች አሉ። መላኩ ያነሳቸው ብዬ ስም የጠራሁበት reason ምንድነው? አብዛኛውን share ስለማድረግ blame ለማድረግ ስላልፈለግኩ ነው። አብዛኛው ነገር ተገቢና ትክክል ስለሆነ ነው። በተደጋጋሚ ጊዜ ይነሳ የነበረው ነገር ምንድን ነው? እኛ ሀገር ውስጥ አንድ ልክ እንደ ሀሰት ትርክት ስህተት develop የተደረገው ምን መሰለ? የሚቃወሙ ሰዎች በሙሉ ሀገር የሚያድኑ፣ ስርዓቱን የሚደግፉ ሰዎች በሙሉ ሀገር የሚያጠፉ ተደርጎ ይወሰዳል። ይሄ በጣም መስተካከል ያለበትና ሊታረም የሚገባው ጉዳይ ነው ማለት ነው። ምክንያቱም አንተ ያመንክበትን ሀገር ያድናል ብለህ ያሰብክበትን ትደግፋለህ፣ ያመንክበትን ሀገር አያድንም ብለህ ደግሞ ያሰብክበትን ደግሞ ትቃወማለህ። እና ቅድም ከተነሱ ነገር አሁን ከኔ ጎን ያለው ወንድም ያነሳቸው ነገሮች አሉ። ጠቅላይ ሚኒስትሩም መንግስትም በየቀኑ እርስ በርሱ የሚምታታ መግለጫ፣ እንደ ዱርዬ እንደ ቦዘኔ ስርዓት የለውም መዋቅር የለውም መንግስት አሉና የአብዬን እከክ ለምዬ ነውና ነገሩ። ይህን ሁሉ ዚባዝንኬ ውስጥ የሚገባው አንተ ነፃ ያወጣል ብለህ የምትለው ፋኖ ነው። ከኔ በላይ በኩል ካለው ሰው ጋራ፣ ከእሱ የበኩር ልጅ ጋር፣ እስክንድር ነጋ ጋር የአንተ ሀሳብ አይገናኝም። ማይገናኝ ሀሳብ ይዘህ መጥተህ፣ እርስ በርሱ የሚምታታ ሀሳብ ይዘህ መጥተህ አንተ ያልፈጠርከውን መዋቅር፣ አንተ የምትደግፈው ሰው የሌለውን መዋቅር ትጠይቃለህ። መንግስት እንደ መንግስት መዋቅር አለው፣ አካሄድ አለው፣ አሰራር አለው። Formality ውን የጠበቀ መግለጫ ነው የሚያወጣው። እናንተ እዚህ ቤት ውስጥ ያላችሁ ሁለት ሰዎች የምትደግፏቸው እያንዳንዱ ፋኖዎች የሚያወጡት መግለጫ ፍጹም የተለያየ ነው። ፍጹም አንድ ያልሆነ ነው። አሁን እኮ እኛ በግለሰብ ደረጃ ፋኖ ስለመሰረታችሁ የጎበዝ አለቃ ስለሆነ በግለሰብ ደረጃ ለምትመሰረቱት ፋኖ መልስ እየሰጠ ነው። እዚህ አካሄዳችሁ መስተካከል መቻል አለበት። አካሄዳችሁ መታረም መቻል አለበት። ይህን ሳታደርግ መጥተህ blame ለማድረግ ጠቅላይ ሚኒስትሩን ዱርዬ ነው፣ ቦዘኔ ነው፣ የፈለገ የሚያረክስ ቃል ትጠቀማለህ ጌታቸው ረዳን ለመምሰል። ከዚህ ያለፈ ትርጉም የለውም። እያንዳንዱ ቃል በትውስጥ ያገለግል የነበረ ነው ከ2 ዓመት በፊት ማለት ነው። ስለዚህ የፈለግከውን ነገር ስትል አንተ መጀመሪያ የኔ መዋቅር፣ የኔ አስተላለፍ፣ የኔ አካሄድ ምን ይመስላል የሚለውን ነገር መቃኘቱ የተሻለ ነው። ቃኝተህ ስታበቃ ነው መምጣት የምትችለው ማለት። ሌላው ከትግራይ ጋር በተያያዘ ትግራይን ዛሬ ነው እንደ ሀገር የሚያደርገው አለ። ትግራይን ዛሬ ነው እንደ ሀገር የሚያደርገው። ትናንትና 2 ዓመት ሙሉ ሲዋጋ አብይ አህመድ አለ። ያው ለእውቀትም ይሆናል። ትግራይን አይደለም ሀገር ያደረገው፣ ፓርቲውን ነው እውቅና የሚሰጥ አዋጅ እንዲጸድቅ የተደረገው። ያ አካሄድ እየተካሄደ ያለው ትግራይን አይደለም። ትግራይ መጀመሪያም ኢትዮጵያ ውስጥ ነው ያለው፣ ዛሬም ኢትዮጵያ ነው፣ ትላንትም ኢትዮጵያ ነው፣ ከትላንት ወዲያም ኢትዮጵያ ነው። የምርጫ ቦርድ በሽብር ወንጀል ተጠርጥሮ ህጋዊነቱ የተቀማ ፓርቲን ወደ ህጋዊነት ለመመለስ የሚያበቃ የህግ አግባብ ስላልነበረ ያ የህግ አግባብ ነው የተስተካከለው። አንተ ህወሓት ወደ ህጋዊነት መጥቶ የፖለቲካ discussion ውስጥ እንዳይገባ ማትፈነቅለው ድንጋይ የለም፣ ማታመጣው reason የለም። At the same time ጠቅላይ ሚኒስትሩን ቂመኛ ናቸው ትላለህ። ከአንተ የባሰ ቂመኛ የለም። ትግራይ ወደ ፖለቲካ፣ ህወሓት ወደ ፖለቲካው ዓለም እንዳይመጣ ጥረት የምታደርግ ሰው ከአንተ የባሰ ቂመኛ የለም። ቂመኛ መንግስት አይደለም፣ by the way ቻይ መንግስት ነው። 99 ፋኖን ተው ይላል።
አይነት ነው የምልህ፣ ቁጥሩን አይደለም type ኡ የአስተሳሰብ ልዩነቱ 99 የሆነ ፋኖን ተዉ የሚል ፓርቲ ነው ያለው። ህወሀትን ወደ መሀል ሀገር ፖለቲካ የሚያመጣ ፓርቲ ነው ያለው። ኢህአዴግ አይደለም ሊደራደርህ፣ አይደለም ወደ መሀል ሀገር ፖለቲካ መጥተህ የምትራመድበትን የህግ አግባብ ሊፈጥርልህ ቀርቶ ዛሬ ኢትዮጵያ ውስጥ እንዳይኖር የሚያደርግ ነበረ። ስለዚህ ቂመኝነቱ አንተ ላይ ነው የሚንጸባረቀው። ቂመኝነቱ አንተ ላይ ነው የሚታየው፣ መንግስት ላይ አይደለም የሚታየው። አንተ ደግሞ የምታሳየውን ቂመኝነት አንተ የምትደግላቸው ማን ነው የምትደግፋቸው ፓርቲዎች ማን ነው ኃይሎች support ያደርጉታል፣ ይደግፉታል፣ መስለህ ስለተቀረጽክ ማለት ነው። ስለዚህ ስህተት ነው፣ ይሄ መስተካከል መቻል አለበት። ይሄን አስተካክለህ ነው መምጣት መቻል ያለብህ። ህወሀት ዳግም ወደ ፖለቲካ ህጋዊ ፖለቲካ ፓርቲነት መጥቶ የትግራይ ህዝብ ከመረጠው እኛ ምን አገባ? በሀገር ደረጃ ተወዳድሮ win ካደረገ እኛ ምን አገባ? ያን እድል ማመቻቸቱ ግን ተገቢ ነው። ትግራይን አይደለም ሀገር የተደረገው፣ ፓርቲው ነው recognize እንዲደረግ የተደረገው። ይህን በደንብ ማወቅ ያስፈልጋል። ሁለተኛ ከነ ክርስቲያን ታደለ ጋር ከእንትን ጋር ተነስተዋል። ወደ ሀሰት ትርክት ከመምጣት በፊት ይህን ነገር ላንሳ። አንደኛ የተነሱ የታሰሩ ሰዎችን በርካታ የኦሮሞ ፖለቲከኞች አሉ፣ የአማራ ፖለቲከኞች አሉ። አንተ የታሰረው ክርስቲያን ታደለ ብቻ አድርገህ ዮሐንስ ቧያሌው ብቻ እንዴ? ዮሐንስ ቧያሌው የፓርቲው አባል ነው። ዋልታ ረገጥ ሆዳደር ባለጌ ስለሆነ ነው። በፓርቲ ግምገማ የማይመለስ ሰውዬ ስለሆነ እኮ በህግ አግባብ እንዲውል የተደረገው በአማራነቱ ነው።
ቴዲ፣ አካሄድ ይቻላል። Thank you። አንደኛ ህግ ጥሶ ምንድን ነው የዮሐንስ ቧያለው የሚሆን የተከበረው ክርስቲያን ታደለን የአለመከሰስ መብት ጥሶ ያሰረውን ጨቋኙንና አምባገነኑን አብይ አህመድን እያሞገስክ ዮሐንስን ሆዳም ስትል ሆዳም ካድሬ መሆንን እንዳትረሳ። በዛው።
አሁን ይኸውልህ አካሄድ ነው፣ ሊሳደብ ነው ተራው ላይ አይቻልም። ይኸውልህ አንደኛ አንተ አብይ አህመድን ወንበር
አሁን ይሄ አካሄድ የሚባለውን ነገር ቀስ በቀስ ነው እየተማራችሁ የመጣችሁትና አካሄዱ እንዴት መሰለህ?
አካሄድ
ክርክር ሳይሆን ሲናገር የተጠቀማቸው አላስፈላጊ ነገሮች ካሉ ለእኔ ታሳውቀኛለህ። ግራ ቀኙን አይቼ ወይ ቀጥል ወይ አቁም እለዋለሁ። ባለጌ የሚለው ቃል ከሆነ ተገቢ ንግግር ምንም እንኳ የፓርቲው አባል ቢሆንም፣ አንድ ለምደግፈውን ፓርቲ ውስጥ ያለ ሰው ቢሆንም፣ ምናልባት ብልግና የሚለው ቃል ተገቢ ስላልሆነ እሱን አስተካክል። ወንበዴ የሚለው
ዱርዬ፣ ወንበዴ፣ ቦዘኔ ሲል አብይ አህመድን አገር እየመራ ያለን ሰው ቅቤ እየቀባ እኮ አይደለም። ገብተዋል። ያለመከሰስ መብቱ የተነሳ በህግ ቁጥጥር የዋለ
ወንበዴ የሚለውን ቃል እንድትጠቀም ፈቅጃለሁ። ባለጌ የሚለውን ግን አስተካክል።
Okay, so በጣም በሚገርመው ሁኔታ እነኚህ ሰዎች ሰው ሲታሰር ነው ጀግና የሚያደርጉት። ዮሐንስ ቧያለውን ነፍሱ እስኪወጣ ድረስ ሲዘለዝሉ የነበሩ ሰዎች ናቸው፣ የፓርቲ አባል እያለ ማለት ነው። እና ችግራቸው በነፃነት ከሚራመድ ሰው ጋር ነው። አሁን ገዱ አንዳርጋቸው ንጉሳቸው ነው። አንዲት ቃል ምክር ቤት ላይ ስለተናገረ ትላንትና ጥንብርኩሱን ሲያወጡ የነበሩ ሰዎች ናቸው። ዋልታ ረገጦች ናቸው። አየህ፣ ዮሐንስ ቧያለው ገዢው ፓርቲ ስርዓት ውስጥ እግሩን ተክሎ ከነኚህ ወሮ በላ ወንበዴዎች ጋር ነበር አብሮ ስራ ሲሰራ የነበረው። በህግ አግባብ በቁጥጥር ስር መዋሉ ተገቢነት አለው። አማራ ስለሆነ አይደለም። ሁለተኛው ከአስቸኳይ ጊዜ አዋጅ ጋር በተያያዘ አንደኛ ክርስቲያን ታደለ አዲስ አበባ ላይ ቢታሰርም የታሰረበት ጉዳይ አስቸኳይ ጊዜ አዋጅ እንዲታወጅ ምክንያት ከሆኑ ኃይሎች ጋር ባለው ግንኙነት ነው። ይህን ማወቅ ያስፈልጋል። ከአማራ ታዬ ደንደአ ታስሯል። ከአማራነት ጋር የሚያገናኘው ታሪክ የለም። አሳሪው መንግስት በአማራ ህዝብ የተመረጠ፣ በአማራ ህዝብ ይሁንታ ያለው መንግስት ነው። ስታጠፋ የሚያስርህ፣ ስታጠፋ የሚቀጣ፣ የሚዳኝህ መንግስት የአማራ ህዝብ የመረጠው መንግስት ነው። ዛሬ ተመስገን ጥሩነህ፣ okay፣ ዛሬ ተመስገን ጥሩነህ ከዛ ህዝብ ወጥቶ በታላቅ ሀገራዊ አደራና ኃላፊነት እየመራ ያለ፣ የሚያጠፉ ሰዎችን ከየትኛውም የሀገሪቱ ማዕዘን እንዲታሰሩ ከሚወስን in sense በግለሰብ ደረጃ አይደለም፣ እንትና ማሰር ይችላል እያልኩ አይደለም። ግን ያን መዋቅር ከዘረጉት ኃይሎች መካከል አንዱ የአማራ ህዝብ ነው። So የአማራ ህዝብ በዚህ መንግስት የተገፋ ማድረጉ ትክክል አይደለም። ሁለተኛው ከሀሰት ትርክት ጋር ተያይዞ ከሀሰት ትርክት ጋር ብልጥ ልጅ የያዘው ይዞ ነው የሚያደርጉ። ብዙዎቹ ሲቃወሙ አይቻለሁ።
የፖለቲካ ፓርቲዎች join አድርገህ ነው። እኔ በቀደምም ብያለሁ። Join አድርገህ ገብተህ ስህተቶችን አጉልተህ አሳይተህ መውጣት የነበረብህ ከዳር ቁጭ ብለህ የሐሰት ትርክት እንዲቀረፍ ሲጀመርም ጦርነት ሳይጀመርም ሲቀር ትችት፣ ይሄ ተገቢነት የለውም። ገብተህ አይተህ ማስተካከል አንተ እኔም አንተም አንዳንድ ጠጠር ነው። Thank you ቴዲዬ።
ክብራትና ክብራን፣ በነገራችን ላይ በንግግሮቻችሁ መሀል ወንበዴ፣ ወሮበላ የሚሉ ቃላቶችን ሙሉ በሙሉ እንድት